ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬው የዳጉ ውይይታችን ትኩረት የሚያደርገው በ2017 የአረንጓዴ አሻራ መርሃ ግብር ላይ ይሆናል። በዚህ ላይም እንግዶችን ጋብዘናል። እንግዶቻችንን ለማስተዋወቅ ያክል ዶክተር አደፍርስ ወርቁ በኢትዮጵያ ደን ልማት የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢ ናቸው። እንደዚሁም አቶ ቴዎድሮስ ካሳሁን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአረንጓዴ አሻራ ቴክኒክ ኮሚቴ አባል ናቸው። የተመስገን እንዳለ የእናንተን ሀሳብ ጥያቄዎች እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዛሬ በተለይ ትኩረት የምናደርገው ባለፉት ጊዜ ሲከናወን የነበረው የአረንጓዴ አሻራ መርሃ ግብርና በተለይ ደግሞ በዚህ ዓመት የ2017 መርሃ ግብርን አስመልክተን ትኩረት አድርገን ውይይት እናደርጋለን። ዶክተር፣ በተለይ እንደ ቴክኒክ ኮሚቴም ሰብሳቢ አጠቃላይ የመጣንበት መንገድ ምን ይመስላል የሚለውን የአረንጓዴ አሻራ እንግዲህ በጣም በሰፊው እንደ ትልቅ ፕሮጀክት ሲሰራበት የነበረና ምናልባትም የዚህ ትውልድ ትልቅ ስራም ብለን የምናወሳው ነውና እንዲያው በምን መንገድ ነው የመጣንበት መንገድ የሚለውን የተወሰነ ነገር አንስተው ወደ አሁን ብንመጣ ብዬ ነው።
አመሰግናለሁ። አንድ ሁለት ጥናት ውጤቶች ላንሳና የመጣንበትን መንገድ አነሳለሁ። በ2016 አካባቢ የተዘጋጀ ሀገራዊ ሪፖርት ነው። የኤፍኤኦ የዓለም የምግብ ድርጅት አንድ ትልቅ ጥናት አጥንቶ ነበረ፣ በኢትዮጵያ ደረጃ ማለት ነው። ያ ጥናት አገራት እንዲያደርጉ እንደዛ አይነት ጥናት እንዲያጠኑ ይበረታታሉ። አስፈላጊ ጥናት ነውና ኢትዮጵያ በዓመት ውስጥ ምን ያክል ደን ታለማለች፣ ምን ያክልስ ደን በሀገር ደረጃ ይጨፈጨፋል፣ ምን ያክልስ የደን ሽፋን አላት የሚል ጥናት ነበረ አጥንቶ የነበረውና ያ ጥናት አንድ ትንሽ አስደንጋጭ የሆነ ውጤት ይዞብን መጥቶ ነበረ። ምንድን ነው የሚለው? በ10 ዓመት አካባቢ፣ in fact ወደ 12 ዓመት አካባቢ የሚጠጋ ነው። በእነዚህ 12 ዓመቶች ውስጥ ኢትዮጵያ ከ1.2 ሚሊዮን ሄክታር በላይ ደን አጥታለች፣ ከዛችው ትንሽ ከሆነች ውስን ከሆነ ደኗ ላይ የሚል መረጃ ነበረና ለየዓመታቱ ሲካፈል ደግሞ ይሄ deforestation rate ይባላል። እሱ ከ92 ሺህ ሄክታር በላይ ደን በዓመት ውስጥ አገሪቱ ታጣ ነበረ ይላል እና የምንተካው ደግሞ ከ20 ሺህ ሄክታር በታች ነው። ስለዚህ ወደ 72 ሺህ ሄክታር ደን net loss ነበረብን ማለት ነው እና ያ በጣም ትልቅ አስደንጋጭ ነበረ። ስለዚህ ብዙ እናጣለን፣ የምንተካው ትንሽ ነው የሚል ነበር የሚያሳየው። ኢትዮጵያ ደግሞ የደን ሽፋን ያስፈልጋታል። በጣም ተራራማ የሆነች ሀገር ነች። ስለዚህ ከዛው ካላት ውስን ደን ላይ ብዙ ይጨፈጨፍ ነበረ የሚል ይሄ እንግዲህ የኤፍኤኦ ጥናት ነው። ዓለም አቀፍና ገለልተኛ የሆነ አካል ያጠናው ጥናት ነው። ቀጥሎ ደግሞ UNEP የሚባል ተቋም ጥናት አጥንቶልን ነበረ። ይሄም የዓለም አቀፍ የተባበሩት መንግስታት የአካባቢ ድርጅት የሚባለው ማለት ነው፣ United Nation Environmental Program የሚባለው። እነሱ ደግሞ ምን የሚል ጥናት አጠኑ? በኢትዮጵያ ውስጥ ምንም እንኳን ኢትዮጵያ ብዙ ደን የሚጨፈጨፍባት ሀገር፣ ካላት ደን ብዙን የምታጣ፣ በየዓመቱ ብዙ የማትተካ ሀገር ብትሆንም የደኑ ክፍለ ኢኮኖሚ አጠቃላይ GDP ው ላይ ያለው contribution ትንሽ አይደለም፣ ወደ 13% ይጠጋል ይላል። እስከዛ ድረስ ይሄ ግንዛቤ አልነበረም። እውን ደን እንዲህ አይነት ኢኮኖሚያዊ ፋይዳ ነበረው ወይ የሚለው ግንዛቤ ብዙ የተጨበጠ አልነበረም። ከዚሁም ወደ ከ57 ሚሊዮን በላይ ኢትዮጵያውያን በቀን ውስጥ አንድ ወይ ደግሞ ሁለት እና ከዛ በላይ የደን ውጤቶች በየቀኑ ይጠቀማሉ፣ ይገለገላሉ የሚል ነበረ። እንግዲህ ይሄ በአንድ በኩል እያለቀ ነው የሚል፣ እየጠፋ ነው የሚል ደኑን መረጃ ያሳይና ነገር ግን ያው ያለው ደን ደግሞ ያለውን ኢኮኖሚያዊ ፋይዳ ቢደገፍ ምን ያክል የሀገር ኢኮኖሚ ዋልታ ሊሆን እንደሚችል የሚያሳይ ነው። ሶስተኛ ሌላ በጣም በጣም አስደንጋጩ ጥናት WRI የሚባል ተቋም ያጠናው ጥናት ነው። ይሄ World Resource Institute የሚባል ተቀማጭነቱ አሜሪካን ሀገር የሆነ ግን እኛም ሀገር ቢሮ ያለው ትልቅ ተቋም ነው እና የምርምር ኢንስቲትዩት ነው። እነሱ ደግሞ የኢትዮጵያን የ degradation፣ ይሄን የመሬት መጎሳቆል መጎዳት ጥናት ነበር ያጠኑትና ሲመጡ ኢትዮጵያ ካላት የቆዳ ሽፋን 54 ሚሊዮን ሄክታሩ የተጎዳ ነው። የተጎዳ ነው ሲባል በጣም ከፍተኛ የሆነ የአፈር መከላት ያለበት ነው። የብዝሃ ሕይወቱ በየዓመቱ የሚጠፋበት ነው።
የስርዓተ ምህዳር መናጋት የደረሰበት ነው። ከዚህ ከ54 ሚሊዮን ሄክታሩ እንደውም 11 ሚሊዮን ሄክታሩ ቶሎ ካልተደረሰለትና በዛፍ እየታገዘ፣ በደን ልማት እየታገዘ፣ የአፈርና ውሃ ጥበቃ ስራ እየተሰራ፣ ግብርናውን practice ኡን በማሻሻል እማንደርስለት ከሆነ በረሃ ሊሆን ይችላል በአጭር ጊዜ ውስጥ ይላል ይሄ የ WRI ጥናት። እንግዲህ እነዚህ ከአረንጓዴ አሻራ መርሃ ግብር መጀመር ቀደም ብለው የነበሩ በጣም አሳሳቢ የነበሩ ጥናቶች ነበሩ ማለት ነው።
ያሳዩ ቁጥሮች ናቸው።
እንግዲህ በ2011 ወይም ደግሞ በፈረንጆች በ2019 የአረንጓዴ አሻራ መርሃ ግብር ሲጀመር እነዚህን ሁለት ነገሮች አንድ ላይ ወስዶ ነው። በአንድ በኩል በጣም እየጠፋ ያለ ደን አለ። ይሄም ማስቆም መቻል አለብን። ተጨማሪ ደን ስናለማ ነው የሚጠፋውን የሚመነጠረውን ደንም የምናቆመው። በሌላ በኩል ደግሞ የተጎዳ መሬት አለ። ይሄ ምርትና ምርታማነታችንን በጣም ዝቅ እያደረገብን ነው። አፈር እየታጠበ ነው። በሚሊዮን ቶን የሚቆጠር፣ በቢሊዮን ቶን የሚቆጠር አፈር ወደ ወንዞች ውስጥ፣ ወደ ግድቦቻችን ውስጥ እየገባ ግማሹም ሀገር ለቆ እየሄደ ነው። ይህንን የማናስቆም ከሆነ ወደ ዘላቂ ኢኮኖሚ ውስጥ አንመጣም የሚል ስጋት ወለድ ወይም ችግር ወለድ እሳቤ አለ። በሌላ በኩል ደግሞ የደን ዘርፍ ላይ ስራ ብንሰራ፣ ዛፍ ብንተክል፣ ፍራፍሬዎች ብንተክል፣ እነዚህ በፍጥነት አድገው ለኢንዱስትሪ የሚሆኑ ዛፎችን ብናለማ መሬታችንንም እያከምን ግን ይሄ ደግሞ ኢኮኖሚውንም ሊደግፍ ይችላል። የስራ እድል ልንፈጥርበት እንችላለን። ወጣቶቻችን በመንደራቸው እንዲቆዩ፣ በአካባቢያቸው እንዲቆዩ፣ ወደ ስደት ውስጥ እንዳይገቡ ልናረግበት እንችላለን። እነዚህ ነገሮች እንግዲህ የአረንጓዴ አሻራ መርሃ ግብር የሚለውን ሀሳብ ይዘው መጡ። እንግዲህ 50 ቢሊየን ነው በ8 ዓመት ውስጥ እንተክላለን ተብሎ የታቀደው። የመጣንበት መንገድ በጣም smooth ነው፣ ይሄ በጣም አስፋልት የሆነ ነው ልንል አንችልም። ምክንያቱም የተፈጥሮ ሀብት ልማት ስራ በጣም ትልልቅ ተግዳሮቶች ያሉበት ስራ ነው። ነገር ግን የኢትዮጵያ ሕዝብ፣ የኢትዮጵያ ገበሬ፣ የኢትዮጵያ አርብቶ አደር ይሄንን ከላይ የሀገር መሪዎችን አገራችንን እናልብስ፣ ኢትዮጵያ በጣም ተጎድታለች፣ ለአየር ንብረት ለውጥ ተጋልጠናል፣ ለአካባቢ ጉስቁልና፣ ለተፈጥሮ ሀብት ጉስቁልና ተጋልጠናል፣ ልንደርስላት ይገባል ለሀገራችን የሚለውን ጥሪ ህዝባችን በመቀበሉና በየአመቱ ይሄ እሳቤ እየጨመረ በመምጣቱ ገበሬው የኔ ስራ ነው፣ የኔ ኃላፊነት ነው ብሎ በሚሊዮን በሚቆጠር እየወጣ በመትከሉ እንግዲህ በ6 ዓመት ውስጥ 40 ቢሊዮን ችግኝ ተክለናል። ይሄንን ማጥናቱ ምን ያክሉ ነው ጸድቆ በትክክል ወደ productive landscape እየተቀየረ ያለው የሚለውን ጥናት እያጠናን ነው። ይሄ በአንድ በኩል ያለ ስራ ሆኖ ነገር ግን ህዝባችን ዛሬ ላይ የደረሰበት አረንጓዴ አሻራ መርሃ ግብር ወይም ደግሞ ኢትዮጵያን አረንጓዴ ማድረግ፣ የተጎዳ መሬትን መልሶ ማከም የነከሌ ተቋም ስራ ነው የሚለውን ትቶ፣ የነከሌ ስራ ነው የሚለውን ትቶ ከከተማ እስከ ገጠር፣ ከልጅ እስከ አዋቂ፣ ሃይማኖትም ጾታም ሀብትም ሳይለይ የሁላችን የስራ ድርሻ ነው ብሎ የተወሰደ መርሃ ግብር ነው። እንደውም በኢትዮጵያ ታሪክ እንደ አረንጓዴ አሻራ መርሃ ግብር ያስማማን መርሃ ግብር ሁላችንንም ምናልባትም ሁለት ሶስት ካሉ ከነዛ ከሁለት ሶስቱ አንዱ የልማት መርሃ ግብር ነው ብዬ አስባለሁ። ጥሩ መንገድ ነው የመጣ ነው። ብዙ ችግኞች ተክለናል። ከዚህ በፊት ከምናውቀው በላይ የፍራፍሬ ችግኞች አሁን እዚህ screen ኑ ላይ እንኳን እንደሚታየው ትልልቅ የችግኝ ጣቢያዎች ሀገሪቱ ውስጥ ተፈጥረዋል። ፍራፍሬ ብቻ የሚመረትበት፣ ችግኝ የሚዘጋጅባቸው። ገበሬዎቻችን በጣም በፍላጎት ዛፍም የደን ዝርያዎችንም የመኖ ዝርያዎችንም የፍራፍሬ ዝርያዎችንም ቡናን ጨምሮ ማለት ነው ወደ መትከል ውስጥ ገብተዋል። ውጤቶችም እየተገኙ ነው። እንግዲህ እነሱን ደግሞ ቀጥለን የምንመለስባቸው ይሆናል።
በጣም ጥሩ መረጃዎችን ነው የነገሩን ዶክተር። ምክንያቱም በተለይ ብዙ ጊዜ የአረንጓዴ አሻራ ሲባል ያለንበትን ሁኔታ በአግባቡ መረዳትም ብዙሃኑ ያው የተለያየ አስተሳሰብ ነው ያለውና በእርግጥ የነበርንበት ሁኔታ ምን ያክል አደጋ ላይ እንደነበር ነው የሚያሳዩ አሃዞችና ጥናቶችን የነገሩን። ግን ይህ ደግሞ ምን ማለት ነው የሚለውን የተወሰነ ነገር እስኪ ነው። ምክንያቱም የአረንጓዴ አሻራን ስናነሳ ወይም ደግሞ ዛፎችን፣ እጽዋትን፣ ደንን ስናነሳ በቀጥታ የሚሆን በተዘዋዋሪ ከእያንዳንዱ ህብረተሰብ ጋር የሚገናኝ የዕለት ተዕለት ኑሮ፣ በተለይ እኛ ኢትዮጵያን ደግሞ ብዙዎቻችንም የኃይል አቅርቦትን ጨምሮ የምናገኘው ከዚህ ስለሆነ ምንድን ነው፣ ምን ማለት ነው? በተለይ አሁን ዶክተር የሚያነሱት ቁጥር አለ። በጣም አስቸጋሪ ሁኔታዎች ላይ እንደነበር ጥናቶች ያሳዩ እንደነበር አይተነዋል። እና እንዲሁ በእርስዎ እይታ ምን ላይ ነበርን ማለት እንችላለን? አደጋውስ እስከምን ድረስ ነበረ?
እንግዲህ የዓለም ሙቀት መጨመር ኢትዮጵያና ኢትዮጵያን የመሳሰሉ ሀገሮች በአብዛኛው ከፍተኛ ጉዳት የሚያደርስባቸው ሀገሮች ናቸው። እንደዚህ አይነት ነገሮች ካልተሰሩ ደግሞ ኢኮኖሚውም ይሁን አገር survive አድርጋ ወደ ልዕልና መሄድ አትችልም። ስለዚህ ከአሃዞች አንጻር ቅድም የተነሱት ቁጥሮች እንዳሉ ሆነው አብዛኛው ነገር ከለምነት ወደ ድርቅነት እየተቀየርን፣ ከአፈርነት ወደ አሸዋነት እየተቀየረ ነው ምድራችን እየሄደ የሚቀጥል የነበረው ማለት ነው። ስለዚህ ቶሎ መታደግ አለብን ማለት ነው። በርካታ የመሬት ልማት ስራዎች ይከናወናሉ። በርካታ የአፈር መልሶ ማልማት ስራዎች ይከናወናሉ። ነገር ግን በተደራጀ መልኩ እንደገና ደግሞ በሀገር መሪ ደረጃ ትኩረት ተሰጥቷቸው በመሪነት ሲሰሩ ደግሞ ውጤት እንደሚያሳዩ ያየንበት ነው። ስለዚህ በቀደመ ጊዜ የነበረው ልማዳችን በተበጣጠሰ መንገድ እዛም እዚህም ግለሰቦች ሙከራ ያደርጋሉ፣ ተቋማት ሙከራ ያደርጋሉ፣ ሚኒስቴር መስሪያ ቤቶች ሙከራ ያደርጋሉ። ነገር ግን ስጋቱን በሚመልስ መልኩ፣ ስጋቱን በተረዳ መልኩ ሳይሆን እንደ አንድ የስራ ተግባር ወይም እንደ አንድ እቅድ ማለት ነው የሚከናወኑ ተግባራት ሆኖ ነበር። ስለዚህ በቂ ውጤት አላስመዘገብንባቸውም ነበር ማለት ነው። እንዲሁም ሌሎች ደግሞ ከመስራት ይልቅ መተውን መርጠው ነበረ። ምክንያቱም እኔ ብተክል ነገ አንዱ መጥቶ ይቆርጠዋል ወይም ደግሞ ነገ የሆነ ነገር ያጠፋል ብሎ ስለሚያስቡ ተነሳሽነትን አጥተው ነበረ። አሁን ግን በሀገር መሪ ደረጃ ይህን አይነት ነገር initiative ተሰጥቶት በየአመቱ ተከታታይነት ኖሮ ሲሰራ ደግሞ ምን ያክል ለውጥ እንደሚያመጣ፣ ሰዎችም የራሳቸውን ተነሳሽነት ሲጨምሩበት ደግሞ የበለጠ ምን ያክል ውጤት እንደሚያስመዘግብ ነው የሚያሳየው። ስለዚህ ከማጣት ወደ ማግኘት፣ የነበረንን ነገር ወደ መጠቀም ነው እየመጣንበት የነበረው ማለት ነው። ሰው ያለውን ሀብት ካልተጠቀመበት ወይ የተሻለ ብልጥ መጥቶ ይወስድበታል፣ አሊያ ደግሞ እንዲሁ ሜዳ ላይ ይቀራል ማለት ነው። ስለዚህ እየጠፋን ነበረ፣ ሀብታችን እየጠፋ ነበረ። ያንን ነገር በጊዜ ደርሰን ደግሞ የመመለስ ስራ ነው አሁን እየሰራን ያለ ነው ማለት ነው።
በጣም ጥሩ ሀሳብ ያነሱልን። ያው የአረንጓዴ አሻራ ከመጀመሩ በፊትም፣ በተለይ እንዲህ በተጠናከረ መልኩ ከመጀመሩ በፊትም በራሱ የችግኝ ተከላ ስነ ስርዓቶች በተለያዩ ቦታዎች ላይ ይደረጉ ነበር። ግን በብዛት ያው ሁላችንም ያደግንበትም አካባቢ ላይ የምንታዘበው ነገር አለ። በተለይ አጠቃላይ ስለ እጽዋቶች፣ ስለ ችግኞች አስፈላጊነት የመረዳት፣ ከየአካባቢው ደግሞ የየራሱ የሆነ ልምድ አለው። በጣም ለዛፎች ለደኖች ትልቅ አክብሮት ያላቸው አካባቢዎች አሉ። በተመሳሳይ ሁኔታ ደግሞ ያለውን ዛፎች መቁረጥ ያው የራሱ የሆነ ባህሎች አሉ በተለያዩ ቦታዎች። እና በተለይ ግንዛቤን ከመፍጠር አንጻር ምን ለውጥ አምጥቷል ማለት እንችላለን? እንዲሁ ያስፈልገናል የሚለውን እሳቤ ከማምጣትም አንጻር ምን ውጤት አምጥቷል በዚህ መርሃ ግብር?
አንድ ነገር ልበል፣ ወደኋላ መለስ ስላርግና ልበልና ኢትዮጵያ ጥንታዊት ሀገር ናት። ታሪክ ያላት ሀገር ናት። ብዙዎቻችን በዚህ እንስማማለን። ረጅም እድሜ ባለቤት ናት። ወደኋላ መለስ ብለን ስናይ ደግሞ cradle of human being ም ጭምር ነው የምንለው፣ የሰዎች መነሻ ነን፣ መገኛ ነን። ስለዚህ ከዛ ጊዜ ጨምሮ ኢትዮጵያ ውስጥ ከዚህ ከመሬት ጋር ወይም ደግሞ የተፈጥሮ ሀብት ከመንከባከብ ጋር፣ ከማልማት ጋር፣ ከመጠቀም ጋር የነበረን ትስስር የቅርብ ጊዜ አይደለም። ይሄ በጣም ብዙ ሳይንሳዊ ጥናቶች የተካሄዱበት ነው። እርሻን በመጀመርም ኢትዮጵያ ቀደምት ከሚባሉት አገሮች ነች። ምናልባትም እንደ አፍሪካ ቀደምት nation ነን እና እርሻ ጀመርን ስንል ምን ማለት ነው? Domestication ከጀመርን ቆይተናል ማለት ነው። እነዚህን wild የነበሩ በዱር ብቻ የሚገኙ እጽዋትንም ሆነ እንስሳት አልምደን ወደ ጓሮ አምጥተን ወደ በረት አስገብተን መጠቀም ከጀመርን በጣም የቆየን አገር ነን። አሁን ይሄ degradation የሚባለውም አንዱ ከሱ ጋር ተያይዞ ነው። በጣም ለብዙ መቶ ዓመታት፣ ለብዙ ሺህ ዓመታት የታረሰ መሬት ነው እጃችን ላይ ያለው።
ተጠቅመንበታል።
የታረሰ አፈር ነው እጃችን ላይ ያለው። Manage ሲደረግ የነበረ እጽዋት ነው እጃችን ላይ ያለው። ከጀመርን ቆይተናል። እጽዋትን መንከባከብም መጠቀምም ከጀመርን ቆይተናል። እንደው የቅርቡን ጊዜ እንኳን ከተመለከትን ከኛ አገር አልፈን ከውጭ ሀገር እጽዋቶች እናስመጣ ነበር። አሁን በነገስታቱ ዘመን፣ በአፄ ምኒልክ ዘመን በፍጥነት የሚያድጉና ለ construction ለማገዶ ፍጆታ የሚውሉ እጽዋቶች ማስገባት ያስፈልጋል። የእኛ ትንሽ ቀስ ብለው ነው የሚያድጉት። አንዳንዱ ከእውቀት ማነስም የተነሳ ነው። በደንብ explore ካለማድረግ ምንድን ነው እጃችን ላይ ያለው የሚለውንም ጥያቄ በምርምር በተቋም ካለመመለስ ሊሆን ይችላል። እንግዲህ ያለፈ ጊዜ ስለሆነ ከውጭ ሀገር ዝርያ ማስገባት ላይም ብዙ ነው የሄድነው። ኢትዮጵያ ውስጥ ምናልባትም የኢትዮጵያ በዚህ በደን ዘርፍ ብቻ ልክ እጽዋቱ ላይ እንስሳቱ ላይ እንዳለ ሁሉ፣ አዝርዕቱ ላይ እንዳለ ሁሉ ወደ 160 170 የሚጠጉ የውጭ ሀገር ዝርያዎች ሁሉ አስገብተን እዚህ ሀገር ውስጥ ስንሞክር ቆይተናል። ቀጥሎ በእነ አፄ ኃይለሥላሴ ጊዜ ደግሞ አምስት ስድስት ፖሊሲዎች ወጥተዋል። ደንን እንንከባከብ፣ እናልማ፣ እንጠብቅ የሚሉ በደርግ ጊዜም በኢህአዴግ ጊዜም። ነገር ግን በእነዚህ በመጣንባቸው መንገዶች ሁሉ አገር ውስጥ በመቶ ሺዎች የሚቆጠር የደን ጭፍጨፋን ማስቆም አልቻልንም። ጭማሪያችንም ደግሞ ከዛ ጋር የተመጣጠነ አልነበረም። በተወሰነ በደርግ ጊዜ ወርቃማ የደን ዘመን የምትባል አጭር ጊዜ ነበረች። ግን አሁን ቅድም አቶ ቴዎድሮስ እንዳነሳው ከነበረብን ችግር አንጻር የተሰራው ስራ የሚመጣጠን አልነበረም። Effort ኦች እንዳሉ ሆነው አንደኛ የተፈጥሮ ሀብት ልማት ስራ ለአንድ ወይ ለሁለት ተቋማት የሚተው እና የነዛ ባለሙያዎች ብቻ የሚሰሩት ስራ ነበረ ተደርጎ የሚታየው። አንዳንዱ ጋር ደግሞ ቅድም እንዳነሳኸው የግንዛቤው መጠን በጣም ያነሰ ስለነበረ ዛፎች እንደ አረም የሚታዩበት፣ ዛፎች እንደ አላስፈላጊ የሚታዩበት፣ ዛፍ ያለበትን መሬት ከመንከባከብ ይልቅ መሬቱን ወደ እርሻ መሬት ወይ ወደ ግጦሽ መሬት ወይም ወደ ሌላ land use ቀይሮ መጠቀም ይበልጥ ባለቤትነትን ያረጋግጣል፣ ይበልጥ ምርታማነትን ያረጋግጣል የሚልም እሳቤ አንዳንድ ቦታ ጥቅሙ የተገኘበት፣ ሌላ ቦታ ደግሞ ይበልጥ ጥፋት የሆነበት አካሄድ ሲሆን ነበረ። ግን ድምሩን ካየነው ሄዶ ሄዶ ቅድም ያልኩህ ነው የሆነው። ኢትዮጵያ ከነበራት ደን እንግዲህ አንዳንድ ጥናቶች የሚያነሱት መረጃ አለ፣ ከኛ ቀደምቶቻችን የነገሩን ቢያንስ ቢያንስ ከኢትዮጵያ ቆዳ ሽፋን ከ40% በላዩ እጽዋት የነበረበት ነው። ይህንን ደግሞ የሚያመላክቱ በርካታ አሁን live እንትኖች አሉ፣ witness ኦች ማለት ነው። ቅሪት የሆኑ ደኖች በየተራራው ያሉ፣ በየወንዞች መካከል፣ በየሸለቆ ያሉ የሚያሳዩ ይሄ አካባቢ ድሮ እንዲህ አይነት ደን ነበረበት የሚያስብሉ መረጃዎች አሉ። ሽማግሌዎችም ይናገራሉ። እዚህ አካባቢ በእኛ እድሜ ወይም ደግሞ አያቶቻችን እንደነገሩን እንዲህ ነበረ፣ ፏፏቴ የነበረበት ነበር፣ ደኖች የነበሩበት ነበር፣ የዱር አራዊቶች የነበሩበት ነበር ተብሎ ብዙ የሚነገረን ነገር አለ። እንግዲህ እነዛ ከዚህ በፊት የነበሩት የተቋማዊ ድጋፎችም የፖሊሲዎችም ተፈጥሮ ሀብት ላይ ሲሰራ የነበሩ ስራዎችም በተለያዩ መንግስታት ዘመን ኢትዮጵያን የተጋጋጠች ሀገር ከመሆን፣ መሬቷ የተጎዳ ሀገር ከመሆን፣ ግብርና የሚነግረን አንድ ቁጥር አለ። በአንድ አመት ውስጥ 1.9 ቢሊዮን ቶን የሚገመት አፈር የሚወሰድባትና እዚህ ጋር የገበሬውን መሬት አስርቦ የግጦሹን መሬት አስርቦ ይሄ አፈር ደግሞ ሄዶ እዚህ ጋር ያለውን ምርትና ምርታማነት ገሎ አሳንሶ እንደገና ገበሬውን ለሌላ ወጪ ለማዳበሪያ ሀገርንም ገበሬንም ለሌላ ወጪም ዳርጎ ሌላ ቦታ ደግሞ ተጨማሪ ጥፋት ያጠፋብን ነበረ። የውሃ አካላቶቻችን ውስጥ ገብቶ ኩሬዎችን፣ ሐይቆችን እንዲደርቁ እንዲሞሉ ያደርግ ነበር። ይሄንን ከማድረግ ይሄ ከመሆን አልታቀብንም ወይም ደግሞ አልዳንም ነበረ። ተጋላጭነታችን ለዚህ ለአየር ንብረት ለውጥም የነበረን ተጋላጭነት እንደዚሁ እየጨመረ መጥቶ አሁን እንግዲህ በአረንጓዴ አሻራ መርሃ ግብር ይሄንን ነው ያሳየን። ሁለቱንም side ነው አረንጓዴ አሻራ መርሃ ግብር ያሳየው። ያለንበትንም የጉዳት መጠን ማሳየት ችሏል። በጣም ቀጣይነት የነበረው ድጋፍ የነበረው መርሃ ግብር በመሆኑ ጥቅምም በማምጣቱ ከፍተኛ የሆነ ግንዛቤ ከገጠር እስከ ከተማ ከልጅ እስከ አዋቂ ተፈጥሮ ቅድም እንደነገርኩ አረንጓዴ አሻራ መርሃ ግብር አሁን የኔ ነው፣ ስለሚጠቅመኝ ነው የምደግፈው። ጤና ሚኒስቴርም መጥቶ፣ ትምህርት ሚኒስቴርም መጥቶ፣ ትራንስፖርት ሚኒስቴርም መጥቶ ሁሉም እየተሳተፈበት ነው።
ሁሉም የተሳተፈበት ነው። እሺ፣ እሺ፣
So ይሄ ከግንዛቤ መሻሻል ጋር የመጣ ነው የሚለውን ማንሳት ነው።
መልካም። ተሳታፊያችን ስልክ ስላለን ነው። Hello፣
Hello፣
ጤና ይስጥልን።
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ተስፋዬ ዋቅቶሌ ይባላሉ ከቡራዩ።
መልካም፣ እሺ፣ ይቀጥሉ።
እሺ፣ በእውነት ለአረንጓዴ አሻራ ስነሳ በሆነ አንዳንድ ጊዜ የነበረውን ሁኔታ ለማስታወስ ያስፈልጋል እና እኔ የትውልድ ሀገሬ ወደ ምዕራብ ሸዋ ጅባትና ሜጫ አካባቢ ነው። ያ ጅባት አካባቢ ነበረ እና በዛን ዘመን የነበረው ደን በጣም የሚገርም ደን ነበረ። በእውነት ወንዙ፣ ተራራው ደን ብቻ ነበረ። እንደው ዝንጀሮ እና ጦጣ እስከ ቤት ድረስ የሚመጣበት ጊዜ ነበረ እና በጣም ነው የሚገርመው። ያ ደን በ60ዎቹ በ50ዎቹ እና በ60ዎቹ በጣም ደን ብቻ ነበር ሀገራችን።
እና አሁን ሳየው ያ ሁሉ ወንዙ ባዶ ተራቁቶ ሳይ በጣም ያሳዝናል። መሬቱ ተሸርሽሮ ምንም እንትን የሌለው ነው። እና ያ ሳስታውስ ከዛሬ ጋር ሳገናኘው በእውነት ትክክለኛ አጀማመር ነው፣ ጥሩ አጀማመር ነው ለማለት እፈልጋለሁ። በደርግ ዘመንም ይሄ ትዝ ይለኛል። ሰንሰለታማ ተራሮች ላይ ታች እስከ ላይ እስከ ደብረ ብርሃን በላይ ድረስ የተተከለው በዛ ዘመን ነበር። እና በዛ ጊዜ በደን ልማት ባለስልጣን በኩል ብዙ ስራ የተወሰነ ስራ ተሰርቷል። በኋላ በኋላ ግን ተመንጥሮ ሲያልቅ ባዶ ሲሆን በጣም የሚያሳዝን ነው። በ1974 ዓመተ ምህረትም በዚሁ ግምት ተጀምሮ የጓሮ አትክልቶችም ቢሆኑ የተለያዩ ነገሮች እንደው ባዶ እንዳይሆን እንደው ባላችሁበት ቦታ ጎመን ትከሉ እየተባለ እንደ ዘመቻ ሁሉ ተደርጎ ነበር። ዘመቻው ግን ተከታታይ ያልሆነ እንደው ዘመቻ ሆኖ ቀረ። አሁን ደግሞ ይህ ሲጀመር በጣም ደስ ይላል። ብዙ ነገር እኮ እያየንበት አሁን ዝናቦች ራሱ ከዚህ ከደን በኋላ ይሄ ከአረንጓዴ አሻራ በኋላ ያለው የዝናብ አመጣጥ ራሱ የአየር ሁኔታ ሁሉ ራሱ በጣም ወደ ላይ ወደ ላይ ተመልሼ የዛሬ 50 ዓመቱን ያስታውሰኛል። አሁን እኮ ራሱ ቀላል አይደለም። አሁን የምናየው የዝናብ አመጣጡ ያለው የአየር ሁኔታው ይሄ ሁሉ ማንም ምን አመጣው? የዚህ ውጤት ነው። የዚህ ውጤት መሆኑን ነውና ብዙ ረዥም አልናገርም። እንደው ለማንኛውም ይሄ ሁሉም ህዝብ ሊያውቀው ይገባል። ትውልዱ ሊያውቀው ይገባል። ህዝቡ ሊያውቀው ይገባል። ጥቅሙን ሊረዳው ይገባል። ሰው ደግሞ አሁን የተረዳም አለ፣ ያልተረዳ ደግሞ ተረድቶ ባላችሁ ቦታ ላይ የተከለ ሀገሪቷን ባደግ ይገባል እላለሁ። አመሰግናለሁ።
እናመሰግናለን። ያው ቀደም ሲል የነበረውን ሁኔታና አሁን ያለውን ሁኔታ ነው እንግዲህ ተመልካቻችን ሀሳባቸውን ያነሱት። አሁን ያለንበት ሁኔታ ስናነሳ እንዲሁ አጠቃላይ ገጽታችን ምን ይመስላል ማለት እንችላለን? ያው ብዙ ጊዜ ኢትዮጵያ እንደው በተረትና ምሳሌዎችም በብዙ ነገሮችም ስናየው ኢትዮጵያ በጣም አረንጓዴያማ እንደሆነች፣ በጣም ውሃው በጣም በብዛት እንዳለ ብዙ ነገሮች ይገለጻሉ። ግን ነባራዊ ሁኔታዎች ምንን ያሳያሉ ስንል የመሬታችንን ለምንና እንዲሁም አምርቶ የመስጠቱ ሁኔታ ስናየው በጣም አነስተኛ ሆኖ እናገኘዋለን ከሌሎች ሀገራትም ጋር ሲነጻጸርና እንደው በእናንተ ስትመለከቱት ምንን ያሳያል አሁን ያለንበት ነባራዊ ሁኔታ?
እንግዲህ ይህን ነገር ተመልካቾቻችን መልስ ቢሰጡት ጥሩ ነበረ፣ ከልምድ ከዙሪያቸው ካለ ነገር ማለት ነው። በቁጥር ደረጃና በምስል ደረጃ በምናያቸው ነገሮች ግን ለምሳሌ የደን ይዞታ በሶስት category ወይም ቡድኖች ይከፈላል አይደለ? Moderate፣ sparse እና dense የሚባሉ የ forest ቡድኖች አሉት ወይም character ኦች ማለት ነው። ስለዚህ sparse የነበረ ነገር ወደ moderate፣ moderate የነበረ ነገር ወደ dense ነት ነው እየተቀየረ ያለው። ያ ማለት ማልማት መትከላችን አንዱን ወደ አንዱ ወደ ተሻለው እየቀየረው ነው ማለት ነው። ከጠፋበት ወደ ለማበት እየመጣ ነው ማለት ነው። ስለዚህ ለውጦች አሉ። በደን ሽፋን ብቻ አይደለም፣ በውሃ ይዘት በፊት የጠፉ ምንጮች ወይም ደግሞ ጅረቶች አሁን የተመለሱባቸው አካባቢዎች አሉ። አፈርን መጠበቅ ቋሚ ስራ መሆን ያለበት ሀብት ስለሚጠፋ ብቻ አይደለም፣ መመለሱ በጣም ሚሊዮን ዓመታትም ስለሚፈጅ ነው። ስለዚህ በቅርብ እንደዚህ አይነት ነገር ማድረሳችን ውሃዎቻችን ቶሎ እንዲመለሱ፣ መሬታችን ውስጥ የሚቀመጠው የውሃ መጠን መጠኑ እንዲጨምር፣ ለምሳሌ የከርሰ ምድር ውሃ ህዝብ እንዲጠቀም የሚደረገው ያለን ነገር በማውጣት ነው አይደለ? ያለ ነገር ደግሞ እንዲኖር የሚደረገው እንደዚህ አይነት ስራዎች በመሰራታቸው ነው። ስለዚህ የውሃ መጠን ጭማሪ አሳይቷል። ሁሉም ቦታዎች አይደለም፣ አበክረው ጠንክረው የሰሩ አካባቢዎች ይህንን አረንጓዴ አሻራ ስራዬ ብለው የመንግስት ስራ ነው ወይ የፖለቲካ ስራ ነው ወይም የአንድ ወቅት የዘመቻ ስራ ነው ብለው ሳይሆን ለእኔ ነው ብለው የሰሩ አካባቢዎች ለውጥ አግኝተዋል። ምንም እንትን የለውም። ነገር ግን አሁን ከተማ ላይ እንደሚደረገው በዘመቻ የሆነ መስሪያ ቤት የሆነ ቦታ ሰዎችን ይወስዳል፣ ተክለው ይሄዳሉ። ከዛ ይሙት ይኑር የሚከታተሉ አይኖርም። እንደዛ አይነት አካባቢ ያደረጉ ሰዎች ደግሞ ጠፍቷል፣ ሞቷል። ዛሬም ነገም መልሶ እዛ ቦታ ነው የሚተክሉበት ማለት ነው። ስለዚህ እንክብካቤ ያደረጉ ተፈጥሮን ለመመለስ ከልባቸው የተጉ አካባቢዎች ላይ በፊት አያቶቻቸው አባቶቻቸው በተረት ይነግሯቸው የነበሩትን ወይም ደግሞ እንደ ታሪክ የሚነገራቸውን ነገር አሁን እነሱ በመጠኑም ቢሆን እያዩት ነው።
ልጆቻቸው ደግሞ ከዚህ የተሻለ ነገር ያዩበታል ማለት ነው። ስለዚህ ለውጦች አሉ፣ በቁጥር ማስቀመጥ የሚቻሉ ለውጦች ማለት ነው። እንግዲህ በሳይንሱ የ remote sensing ሳይንስ ላይ የአትክልት ወይም የእጽዋት የጤናማነት ሁኔታ በሶስት ይከፈላል። ጤናማ፣ ጭንቀት ያለበትና የሞተ። ስለዚህ የሞተውን ካልተካው፣ መልሰህ ካልተከልከው ወደ ሁለቱ አይመለስም። ጭንቀት ያለበት stress ውስጥ የሆነ ግን ካልተንከባከብከው ወደ ልምላሜው አይመለስም። So እንደዚህ አይነት ስራዎች የተሰሩባቸው ቦታዎች ላይ NDVI የሚባል የእጽዋት የጤናማነት ሁኔታ ማመላከቻ መንገድ አለ። በዛ ከ -1 እስከ 1 የሚመጣ ቁጥር አለ። ወደ 1 በተጠጋ ቁጥር ጤናማ እየሆነ፣ ወደ negative በሄደ ቁጥር ደግሞ እየተበላሸ እየሞተ እንደሆነ የሚያመላክትባቸው ቦታዎች አሉ። ስለዚህ በተፋሰስ በተሰሩት መረጃዎች መሰረት ለውጦች ያሉባቸው ተፋሰሶች አሉ። በተለይ እርጥበታማ የሆኑ ተፋሰስ አካባቢዎች ለውጦች አሉ። ቅድም ያልኩት የደን ለውጦች ማለት ነው። ዝርዝር ካለ የደን ይዘት ወደ ጥቅጥቅ ወዳለ፣ በጣም canopy ወደ ሰፋ ወደ ተጠቀጠቀ አካባቢ መቀየር ማለት ነው። ስለዚህ ከኛ ይልቅ የበለጠ ነዋሪው ደግሞ እየገባ አስተያየት ይሰጥበት የበለጠ ያስረዳል ብዬ አስባለሁ። ከዚህ ጋር ተያይዞ እንክብካቤ ሌላው ተግባር እንደሆነ ያመላክታል። መትከል አንድ ስኬት ነው፣ አንድ ስኬት ነው። ሲደርቅ ከማየት ይልቅ ስትኮተኩተው ስታጠጣው ማየት አንድ ተስፋም ነው ለትውልድም እንደ ሰው። አረንጓዴ ነገር ማየትም ቀይ ቢሆን ኖሮ ለምሳሌ ብለን ልናስበው እንችላለን እኮ ይረብሽ ነበር። አረንጓዴ ነገር ማየትም ደስታ ይሰጣል። ስለዚህ ያን ደስታህን የምታጸናው ስትንከባከበው ነው። ያ ማለት ምን ማለት ነው? ሰዎች motivation ማምጣት የሚችሉት ለራሳቸው ሲሉ ነው፣ ለትዕዛዝ ወይም ደግሞ ለዘመቻ ሲሉ አይደለም። የኔን አካባቢ ማልማት፣ የኔን አካባቢ መለወጥ አሁን ያለውን የሙቀት መጠን መቀነስ ነው። አሁን ያለውን የዝናብ መጠን መጨመር ነው። ያ ሲሆን ደግሞ ግድቦቻችን ሲሞሉ energy፣ የተለያየ ሀብት የሚሆኑን እነዚህ ነገሮች ናቸው። ዛፍ መትከል አይደለም ይሄ ነገር፣ እንደ initiative የሚወሰድ ነገር አይደለም። Holistic ነው። በጣም ብዙ ነገሮች በውስጡ የያዘ ነገር ነው። ስለዚህ አንዱን ሴክተር ጠቅሰን አንዱን ሴክተር ራሱ ምንተውም አይደለም ያመጣውን ለውጥ ማለት ነው። በጤናው ዘርፋችን ስላልሆነ ሊሆን ይችላል የሚያመጣው impact አለ። በ energy ው የሚያመጣው impact አለ። እኛ ግን እንደው በ remote sensing እኔ በተለይ እኔ ባለሁበት ዘርፍ ለውጥ የሚታይባቸው በርካታ የተፋሰስ ቦታዎች አሉ። በጣም በርካታ። ብቸኛው ነው ግን እያልን አይደለም። አረንጓዴ አሻራ ብቸኛው፣ ቅድም እንዳልኩት holistic ነው አረንጓዴ አሻራ።
የብዙ ድምር ውጤት ነው።
ሌሎች የመሬት ልማት ስራዎች አሉ፣ እነዛን ጨምሮ ግን አረንጓዴ አሻራ እንደ ፊት የሚቀርብ ነገር ነው ማለት ነው።
ዶክተር፣ ወደ 2017 የአረንጓዴ አሻራ መርሃ ግብር እንምጣና በተለይ ከዚህ ከዘንድሮ የአረንጓዴ አሻራ መርሃ ግብር የሚጠበቀውን ነገር እናንሳ።
ትንሽ ቴዲ ያነሳው ላይ ጨመር አድርጌ ልምጣ።
እሺ።
ቁጥሮችም መጥቀስ አስፈላጊ ስለሆነ ነው። አንዱ የደን ሽፋናችን ተሻሽሏል። ቅድም ይሄ NDVI የሚባለው የ greenness ወይም ደግሞ የመሬት የአረንጓዴ ሽፋን መጠን ማሳያ ነው። በቅርብ ጥሩ ጥሩ የሳተላይት map ኦችን በመጠቀም ለምሳሌ የአባይ ተፋሰስ በተለይ ግድቡ በጣም ወሳኝ infrastructure ኣችን ስለሆነ ማለት ነው፣ እንደ ሀገር ሳይሆን እንደ አህጉርም በጣም አስፈላጊ ግድብ ስለሆነ ማለት ነው። እና ያንን ግድብ በአንድ በኩል እየገነባም በሌላ በኩል ደግሞ ወደዛ ግድብ ውስጥ የሚገባውን sediment load ማስቆም መጀመር፣ ለዛ የሚሆን ስራ መስራት የአረንጓዴ አሻራ መርሃ ግብር ዋና ዋና ስራው ነበረ። እና የአባይ ተፋሰስ ላይ ኢትዮጵያ ውስጥ በባለፉት እንደ ሀገር ከተከልናቸው 40 ቢሊዮን አካባቢ ችግኞች 30% ኡ አባይ ተፋሰስ ውስጥ ነው የተተከለው የሚል መረጃ ነው የመጣው። እና ይሄ ምን አድርጎታል? አባይ ተፋሰስ ውስጥ ያለውን ይሄንን NDVI ቅድም ቴዲ የሚለውን አንድን መሬት ስናየው አረንጓዴ ሽፋኑ ምን ያክል ነው የሚለውን ይለካና ከ -1 እስከ +1 rate ያደርግላል። እና ወደ -1 ከተጠቀም ምንም እጽዋት የሌለበት bare land ነው ወይም ድንጋያማ መሬት ነው ወይም ደግሞ የእጽዋት ሽፋን የለውም ማለት ነው። ወደ +1 እየተጠጋልህ በሄደ ቁጥር ይሄ የሳተላይት analysis ምንድን ነው የዛ መሬት እጽዋት ሽፋን ከፍ እያለ መጥቷል ማለት ነው። እና የአባይ የተሰራው እንደውም እንዳይጋነን ተብሎ የደረቅ ወቅት መረጃ ተወስዶ ነበር የተሰራው እና የሚያሳየው በጣም ከፍ ያለ አንድ standard deviation ማን ነው አንድ NDVI የምንለው value ነው ከፍ ያለው የሚያሳየው ያ መረጃ ማለት ነው። እና ያ ማለት ምን ማለት ነው?
በአባይ ተፋሰስ ውስጥ የእጽዋት ሽፋናችንን ከፍ እያደረግን ነው። ልክ በሀገር ደረጃ የሀገሪቱ የደን ሽፋን እየተሻሻለ ነው እንደሚለው ማለት ነው። ይሄ በመሆኑ ምን ይላል? አባይ ተፋሰስ ውስጥ ይሄ water recharge፣ ground recharge ኡ ወይም ደግሞ የውሃ የስርገት መጠን ከፍ ብሏል። መሬት ውስጥ ያለው የውሃ መጠናችን ground table ኡ ከፍ እንዲል አድርጎታል ይላል። ያ ማለት በሌላ አባባል ምን ማለት ነው? ከዚህ በፊት ሲዘንብ ጎርፍ ሆኖ ተፋሰስ ውስጥ ገብቶ ሀገሪቱን ለቆ ይወጣ የነበረ የውሃ መጠን የተወሰነው በዘነበበት ቦታ ወደ መሬት ውስጥ እንዲሰርግ አድርገናል ማለት ነው። ያ ማለት በጣም ትልቅ ነው። ካፒታልህን ይዘህ እዛው ሰፈር ላይ እዛው አካባቢ ላይ እንደማቆየት ማለት ነው እና በዚህ መጠንም ይገለጻል ማለት ነው የአረንጓዴ አሻራ መርሃ ግብር እያደረገ ያለው። ያ ማለት እንግዲህ ምንድነው? ነገ ግድባችን በዘላቂነት ኃይል እንዲያመነጭ፣ ወንዞቻችን በጋውን ጭምር አሁን አንዳንድ ከዚህ በፊት በነበሩ ችግሮች ዝናብ ይዘንብና ክረምት ላይ ይሞሉና ኩሬዎች ሊሆኑ ይችላሉ፣ ወንዞች ሊሆኑ ይችላሉ። ውሃ ይዙና ታህሳስ ስትደርስ ኩሬውም ይደርቃል፣ ያልቃል ውሃው፣ ወንዞችም ይደርቃሉ። ከብቶች የሚጠጡባቸው ትልልቅ መልካዎች የሚባሉት ሁሉ ይደርቃሉ። ይሄ አሁን ኢትዮጵያ ውስጥ በጣም ብዙ ቦታ የሚታይ ችግር እየሆነ መጥቷል። አሁን ውሃ በደንብ እዚሁ infiltrate አረገ ጎርፍ ሆኖ እንዳይሄድ ያዝን ማለት እነዛ ወንዞች እነዛ ሐይቆች አመቱን ሙሉ በጋውንም ገፋ አድርገው ውሃ በውስጣቸው እንዲይዙ አደረግን ማለት ነው። ደግሞ soil moisture ስንጠብቅ ትልቁ ነገር agricultural productivity ያችን ይሄንን የአዝርዕት ምርትና ምርታማነታችንን ከፍ እናደርጋለን። በምግብ ራሳችንን መቻላችንን እንደዚሁ እየተሻሻለ ይመጣል። አሁን እዚህ ላይ ስንዴ በብዛት እየተጠቀሰ ነው ያለው። ሌሎቹም እጽዋቶች ላይ ይሄ ነገር መደገም ይኖርበታል የምንለው ማለት። ስለዚህ ይሄንን ስራ መስራታችን በጣም ብዙ ቦታ ላይ ብዙ ለውጥ አምጥቷል። ግን point ኡ ቅድም ቴዲ ያለው ነው። አሁንም እንደ ሀገር ልዩነት አለ። ጥሩ የሰራ ክልል አለ፣ ጥሩ የሰራ ወረዳ አለ፣ ጥሩ የሰራ ዞን አለ፣ ጥሩ የሰራ ደግሞ ከሌላው የሚበልጥ የሰራ ደግሞ ቀበሌና ተፋሰስ አለ። ምድር በተንከባከብካት መጠን ነው መልሳ የምትክስህ የምትሰጥህ። ባረስከው በተንከባከብከው መጠን ነው። ያንን ተግተው የሰሩ ገበሬዎች ተግተው ያንን የመሩ አካባቢዎች ላይ ብልጫዎች ያየንባቸው በጣም ብዙ ተፋሰሶች አሉ። አሁን ወደ ምስራቅ ሐረርጌ ቢኬድ ሌሎችም ክልሎች ላይ ሄደህ በጣም የሚገራርሙ የሚገራርሙ ስራዎች የተሰሩባቸው ቦታዎች ታያለህ። ግን ደግሞ አንዳንድ ቦታዎች ላይ አሁን ወደዚህ wave ውስጥ መምጣት ያለባቸው ክልሎች አሉ። ይሄንን ብዬ የሚያጓጓ ለውጥ ነው። ያ የሚያጓጓው ሌሎች ወረዳዎች ላይ የታየው ውጤት ወደኋላ የቀሩትን ወረዳዎች እየሳበልን ነው። 2017 ላይ ይሄንን ነው እያየን ያለ ነው። የ2017 ዝግጅት ከዚህ በፊት በከፍተኛ አመራሩም እንደተጠቀሰው እንደ እቅድ የያዝነው 7.5 ቢሊዮን ችግኝ መትከል ነው። ለዚህ የሚሆን ወደ 1.9 ሚሊዮን ሄክታር የሚጠጋ መሬት ተለይቷል፣ ሀገር ውስጥ ማለት ነው። ከከተማ አስተዳደር እንግዲህ ከአዲስ አበባና ከድሬዳዋ ከተማ አስተዳደሮች እስከ ሌሎቹ 12 ክልሎች ማለት ነው። ይህንን የሚያክል መሬት ለይተን 115,000 በላይ በሚሆኑ ችግኝ ጣቢያዎች ላይ እኛ ከያዝነው ከዚህ ከ7.5 ቢሊዮኑ በላይ ክልሎች ችግኝ አዘጋጅተዋል። ጉድጓዶች አሁን ቆፍረን ጨርሰናል። ትላንትና ማታ እና ዛሬ ክቡር ግብርና ሚኒስትሩና የአረንጓዴ አሻራ መርሃ ግብር ሰብሳቢው ባሉበት ከክልሎች ጋር virtually ስንገመግም ነበረ። ለዚህ 7.5 ቢሊዮን እና ከዛ በላይ ችግኝ ለመትከል የሚያስፈልግ ጉድጓድ ተዘጋጅቷል። እስከ ትላንትና ማታው ከክልሎች በሰበሰብነው መረጃ ወደ 2.4 ቢሊዮን አካባቢ ችግኝ እስካሁን ድረስ ተተክሏል። ከአራት ክልሎች ውጪ በክቡር ጠቅላይ ሚኒስትሩ ይሄ የማስጀመሪያው መርሃ ግብር ሀገራዊ ማስጀመሪያ መርሃ ግብሩ ከተከናወነ በኋላ በማግስቱ ጀምሮ ሌሎቹ ክልሎች ሁሉ የማስጀመሪያ መርሃ ግብራቸውን አድርገው ተከላ ገብተዋል። እንደውም አንዳንድ ክልሎች የብላጊ ዝናቡ የዘለቀላቸው ክልሎች ተከላውን ቀደም ብለውም ጭምር ነው ሲያደርጉ የነበረው። እንግዲህ ከ7.5ቱ ወደ 2.4 ቢሊዮኑን ተክለናል ማለት ነው። ጥሩ ነው ዝግጅቱ። ዘንድሮ ከዚህ ከተዘጋጀው ችግኝ ከ7.5 ቢሊዮኑ ወደ 4.5 ቢሊዮን የሚሆነው ችግኝ በ polythene bag የተዘጋጀ ነው የሚል መረጃ ነው ከክልሎቻችን የመጣልን መረጃ የሚያሳየው። ከዚህ ከ7 ነጥብ 5 ቢሊዮኑ ችግኝ ደግሞ ወደ 2.4 ቢሊዮን የሚጠጋው ሀገር በቀል ዝርያ ነው። እንግዲህ እነዚህ ሀገር በቀሎች ቁጥራቸው በየዓመቱ ከፍ እያለ ነው የመጣው። ብዙ ትግል ነው። ኢንቨስትመንት ይፈልጋሉ። የሀገር በቀል ዝርያዎች አንዳንዱ የ12 ወር የችግኝ ጣቢያ ስራ ሊፈልግብህ ይችላል። የ10 የ8 ሊፈልግ ይችላል። ይህ ሁሉ ትግል እያደረጉ ባለሙያዎቻችን፣ ክልሎች እና ገበሬዎቻችንና አርብቶ አደሮቻችን እንግዲህ ችግኞች ተዘጋጅተው መሬቶች ተለይተው ከተለዩትም መሬት በኋላ ቴዲ ይመጣበታል። የተወሰነው ደግሞ shape file ካርታ ተዘጋጅቶለት ባለቤት ተዘጋጅቶለት እዚህ ደረጃ ላይ ነው ያለነው። ጥሩ ነው ያለው፣ ግን የገና ከፊታችን የሚቀረው ስራ ይበልጣል የሚለውን በዚሁ አጋጣሚ ማንሳት ይቻላል። ጊዜ ሲኖር ደግሞ ተመልሼ ልመጣ እችላለሁ።
ጥሩ መልካም። አዎ እናነሳለን። በተለይ ደግሞ ቀደም ሲልም ይነሳ የነበረው የነዚህ አረንጓዴ አሻራ የሚተከልባቸው ቦታዎችን በካርታ ማስደገፍ ስራዎች ላይ ነው ሲነሳ የነበረውና በዚህ ዓመት ምን አዲስ ነገር አለ?
እንግዲህ ቀደም ባሉት ጊዜያት ክልሎች ባለሙያ ልከው መረጃዎች ይሰበስባሉ። ዘንድሮ የሚተክሉበትን ቦታ መረጃ ይሰበስባሉ። ከአስፈላጊነቱ እንነሳ። መጀመሪያ አንድ ነገር ስትሰራ ለራስህ ልትሰራው ትችላለህ። ያ ተመልካች አያስፈልገውም ወይም ደግሞ ሪፖርት የምታደርግለት ነገር ላይኖር ይችላል። እንደ ሀገር ግን የሚሰሩ ስራዎች እንደዚህ በ structure ደረጃ የሚሰሩ ስራዎች ማስረጃ፣ ነገ ሄዶ መመልከቻ ነገሮች ያስፈልጋሉ። ስለዚህ ምን ያስፈልጋል ማለት ነው? የተተከለ ቦታ አምና ዘንድሮ ተብሎ ተለይቶ መቀመጥ አለበት። ይሄንን ለማስደገፍ ጂኦግራፊያዊ ፋይሎች መደራጀት አለባቸው ማለት ነው። ስለዚህ እንግዲህ እንደምናውቀው ስልካችን ላይ GPS አለ። GPS ማለት መቼም ማስረዳት ላይጠበቅብኝ ይችላል። የአንድን ቦታ መገኛ ነው የሚናገረው። ስለዚህ አንድ ቦታ በሶስት ነገሮች ይወከላል፦ በነጥብ፣ በመስመርና በ polygon ወይም ደግሞ በጎነ ብዙ። ስለዚህ ያንን polygon፣ ያንን point፣ ያንን line ማስረጃ ነው የምናስቀምጠው ማለት ነው። ይሄ ስራ አገር ሰራች፣ ዘንድሮ ይሄን ያክል ተከልን ብለን ቁጥር ከምንናገር ይልቅ ነገ ጥናት የሚያጠና ሰው ይመጣል። ነገ ይሄንን ነገር እውነትነቱን አይቶ recognition የሚሆን recommendation የሚያመጣ ሰው ይኖራል። ያንን ግን በምንድን ነው የምናስረዳው? ለማስረዳት ማስረጃ ማደራጀት ይጠበቅብናል። ስለዚህ የአንድን ቦታ minimum እንደው at least ሶስት ነጥቦች ተወስደው ዙሪያው መሰራት አለበት። ያ ደግሞ ለሚቀጥለው ዓመት ሲሰራ እዛ ቦታ ነው እየተከለ ያለው፣ ያምናውን አላጸደቀም ብሎ ለመቆጣጠር ያገለግለናል ማለት ነው። ምክንያቱም ይህንን መረጃ የማንሰበስብ ከሆነ ሁሌ ቁጥር ብቻ ይመጣል፣ እዚህ ጋር እየተከልኩ ነው ይላል። ያጽድቀው አያጽድቀው ማወቅ አንችልም። አሁን ግን አምና እዚህ ጋር ተክያለሁ ካለ ዘንድሮ ደግሞ እዚህ ጋር ነው እንዲተክል የሚጠበቅበት። እዛው ላይ ከተከለ የእንክብካቤ የትኩረት ችግር አለ። ስለዚህ ሌሎች የማስተካከያ ነገሮች መሰራት አለባቸው። ለውጥ ለመለካት ብንፈልግ ይህንን ማስረጃ ነው መውሰድ የምንችለው። አለበለዚያ በጅምላ ይሆናል። ያደገውንም ያልተተከለውንም አንድ ላይ አድርገን ነው እንደዚህ አይነት ውጤቶች የምናወጣው። ስለዚህ ምን ያስፈልጋል? በየዓመቱ መረጃዎች ማደራጀት ያስፈልጋል። እንግዲህ ይሄ ነገር ወደ ስርዓት ሲመጣ በቅርብ ጊዜ ነው፣ 2015 ነው ለአንድ ጀንበር ተከላ ነው በሀገር አቀፍ ደረጃ ስራዬ ተብሎ የተሰራበት ማለት ነው። ከዛ በፊት ይሰራል፣ ግን እንደዚህ በሁሉም ክልል ወደ national ለማምጣት ግን የተደረገ ጥረት እምብዛም ነበረ።
የተደራጀ
ስለዚህ ከ2015 ተሞክሮ 2016 ሁለት ነገሮች መሰብሰብ ተግባር የተደረገ፣ የመጀመሪያው የአንድ ጀንበር ተከላን፣ ሁለተኛው ደግሞ አጠቃላይ ዓመታዊ ተከላን። ስለዚህ 2017 ስንመጣ ደግሞ አሁን መረጃዎች እያደራጀን ከመጣን check ማድረግ አለብን። አምና የተተከለበት ቦታ ነው ወይ ዘንድሮ እየተከሉ ያሉት ብለን አንደኛውም በአንደኛው ስናደርግ ራሱ ማስረጃው ይናገራል። ስለዚህ ክልሎች ይሄ ቦታ ትክክል አይደለም ማለት ጀምረናል ማለት ነው። ይሄን ቦታ እኮ አምና አስመዝግበዋል ማለት ጀምረናል። እንደገና ደግሞ ጽድቀት መጠንን ለመከታተል እንግዲህ ቅድም በምስሉ ላይ ስንመለከት እንደነበረው የአባይ ተፋሰስን ምስል ስናይ ከነበረበት አረንጓዴ አሻራ ሲጀመር ከነበረበት አሁን አምና ድረስ እስከነበረበት ያለውን ለማየት የቻልነው እነዛ ችግኝ ተተክሎባቸዋል የተባሉትን መረጃዎች በመውሰድ ብቻ ነው ያ ትንተና የተሰራው። ስለዚህ የትንተና ስራ ለመስራት እንደዚሁም ደግሞ መልሶ ለመቆጣጠር ማየት ለሚፈልግም አካል ለማስረጃ ለማቅረብ እነዚህ ነገሮች እየተደራጁ ቆይተዋል። So ዘንድሮ የጨመሩ ነገር ምንድን ነው? Check ማድረግ። አምና የተሻለ data ስለሰበሰብን ከዘንድሮ data ጋር check ይደረጋል። ስለዚህ ተመሳሳይ ቦታ ካለ እንዲያርሙ ወይም ደግሞ የተለየ ምክንያት ካለ ያንን ነገር በምክንያት እንዲወስዱ፣ ነገር ግን ድጋሚ እንዳይቆጠር አምናም 100 ሄክታር ዘንድሮም 100 ሄክታር አንድ ቦታ ላይ መቆጠር የለበትም። አምና 100 ከሆነ ዘንድሮ ሌላ ቦታ ሌላ ሄክታር ነው መምጣት ያለበት። ስለዚህ ክልሎች ስራውን ትኩረት እንዲሰጡት አድርጓል። ይሄ ነገር እንትን ማስረጃ አምጣ በተባልክ ቁጥር ውሸታም ላለመባል ወይም ደግሞ እየሰራህ እንዳልሆነ ላለመጋለጥ የተቻለህን እውነተኛ ማስረጃ ለማቅረብ ትጥራለህ። ስለዚህ ከዚህ ቀደም ይቀርቡ የነበሩ ሪፖርቶችን በተቻለ መጠን ወደ እውነታው ለማምጣትና የሚቆጠር የሚለካ ነገር ነገ ማንኛውም አካል ሊየው የታለ ለሚል አካል ደግሞ ማስረጃ ሆኖ ማቅረብ አስችሎናል ማለት ነው። ስለዚህ ዘንድሮ የጨመሩ ነገር የአምናውን ከዘንድሮ ማመሳከር ችለናል። ስለዚህ ክልሎች እርማት እንዲወስዱ ማድረግ ችለናል። እንደዚሁም ደግሞ ከዚህ ቀደም የምንከተልበት የመረጃ አሰባሰብ መንገድም ለምሳሌ አምና ለአንድ ጀንበር ተከላ የመረጃ ሰብሳቢዎችን ስምና ስልክ ቁጥር እንደዚሁም ደግሞ የተከላ ቦታ መረጃ በ manual በ Excel ነበር ስንሰበስብ የነበረው። ዘንድሮ ግን በኮሚቴው website አለ፣ ድረገጽ አለ። በዛ አማካኝነት ሁሉም ተካይ ገብቶ I mean ሪፖርት አድራጊ ገብቶ ራሱን register ያደርጋል። ስለዚህ ያ ቁጥር ብቻ ነው recognize የሚደረገው። ያንን ነው ቴሌም አውቆ የተከላው ቀን መልእክት መላክ የሚችለው ማለት ነው። እዚህ ነው የደረሰው ማለት ነው።
ጠቀሜታውን በተወሰነ ደረጃ ዶክተር የሚጨምሩት ነገር ካለ?
ብዙ ነው። አሁን ቴዲ እንዳነሳው ነው። በነገርህ ላይ የምትለካውን ነገር ነው በተሻለ ሁኔታ manage ማድረግ ወይም ማስተዳደር የምትችለው። እና አሁን በደን ሳይንስ ውስጥ ወይም ደግሞ በዚህ በተፈጥሮ ሀብት ግብርናውንም ይይዛል። በአጠቃላይ በተፈጥሮ ሀብት ልማት ውስጥ መጀመሪያ ስራ ልሰራ የፈለክበትን ቦታ መለየትና ያንን ቦታ characterize ማድረግ ይቀድማል። ለምሳሌ እሱ ላይ ስትንተራስ ነው ቦታውን አንደኛ ስንት ሄክታር ነው፣ farming practice ኡ ምንድን ነው፣ የማህበረሰቡ ፍላጎት እዛ ላይ ምንድን ነው፣ ምንድን ነው እየሰሩበት ያሉት። እሺ እኔ የሆነ intervention ይዤ መምጣት ፈልጌ ያለው ምን ላሻሽል ነው? ለምሳሌ የአፈር ለምነት ነው ወይስ የአፈር መከላትን መከላከል ነው የፈለግኩት ወይስ የፍራፍሬ ምርትን ማሻሻል ነው የፈለግኩት? የደን ውጤቶች አቅርቦትን ነው ማሻሻል የፈለግኩት ወይስ ደግሞ እነዚህን ሁሉንም integrate አድርጌ ነው አንድ ላይ ማስኬድ የፈለግኩት? ይህንን ሁሉ ለማድረግ መጀመሪያ መሬቱን መለየት ያስፈልጋል። አሁን አረንጓዴ አሻራ መርሃ ግብር አንድ ትልቅ ነገር ይዞት መጥቷል፣ እያሻሻለ በየአመቱ ብለን እንደ ትልቅ ስኬት የወሰድንለት ይሄንን ከመሬት ወደ ችግኝ ጣቢያ መጀመሪያ መሬታችንን እንለይና የመሬታችንን ችግር እንወቅና የሚፈልገውን ነገር treatment እንወቅና እሱን ይዘን ነው ወደ ችግኝ ጣቢያ። ለምሳሌ የኮሶ ዛፍ የሚፈልግ ከሆነ የኮሶ ፍራ ዘር ወደ ማፈላለግ የምንመለሰው። አይ አቡካዶ ከሆነ መሬቱና ማህበረሰቡ የሚፈልገው የአቡካዶ ዛፍ ወደ ፍራፍሬ ወደ ማፈላለግ ወይ ዘር ወደ ማፈላለግና ችግኝ ወደ ማፍላት እንመለስ የሚለውን ነገር ጥሩ አድርጎ ነው የመጣልን። ከዛ በፊት እንደነገርኩ በብዛት የሚደረግ የነበረው ችግኝ እናፈላለን። በችግኝ ጣቢያዎቻችን ውስጥ ችግኙን ይዘን በተከላ ጊዜ ወይም ትንሽ ከተከላ ቀደም ብለን መሬት ማፈላለግ እንጀምራለን። በዛ የተነሳ ነበረ እንደውም የመጀመሪያዎቹ የአረንጓዴ አሻራ መርሃ ግብር አመታት ላይም ያ ከዛ ወርሰነው የመጣነው ችግር ተንጸባርቆ ነበረ። ለምሳሌ የቆላን ዛፍ ደጋ ይዞ ወጥቶ የመትከል፣ የደጋውን ወይና ደጋ ላይ የማውረድ እና ዛፎቹ እንዲሞቱ ወይም ደግሞ ጽድቀቱ በጣም ትልቅ ችግር ውስጥ እንዲገባ የ species site matching ኡ እንዳይመጣጠን የማድረግ። አሁን ይሄ መሬትን የመለየት ሀሳብ ከተለየው መሬት ደግሞ በጣም expensive ስለሆነ፣ ውድ ስለሆነ ሁሉንም አሁን በየአመቱ ወደ 2 ሚሊዮን ሄክታር የሚጠጋ መሬት እንለያለን። የተጎዳ መሬት treatment የሚፈልግ ችግኝ እንዲተከልበት፣ የአፈርና ውሃ ጥበቃ፣ የበጋ ስራ፣ የተፋሰስ ልማት ስራ እንዲሰራበትና ክረምት ላይ ሁለቱ ተቀናይተው መሬቱ restore እንዲያደርግ እንዲያገግም የሚለይ መሬት በየአመቱ ወደ 2 ሚሊዮን ሄክታር ይጠጋል። ይሄ እያደገ የመጣ ነው። ነገር ግን ከዚህ ከለየነው ውስጥ ደግሞ የተወሰነውን shape file እንዲኖረው፣ ካርታ እንዲኖረው እና የተቆጠረችን የምታክል እከሌ ወረዳ ላይ፣ እከሌ ቀበሌ ውስጥ፣ እከሌ ተፋሰስ ላይ ይህንን የሚያክል XY coordinate ያለው ይህንን የሚያክል ሄክታር መሬት ላይ ዘንድሮ እከሌና እከሌ የሚባሉ ዝርያዎችን ይህን የሚያክል ችግኝ ተክለናል እዚህ መሬት ላይ ወደሚል ነው እየመጣንበት ያለው። ይሄ ትልቅ መረጃ ነው። ይሄንን መረጃ ያስክ ማለት አሁን globally በጣም powerful ነው የሚያደርግህ። ለምሳሌ ለካርበን ግብይት መጀመሪያ ካርበን ሊገዛ የሚመጣ አካል የሚጠይቅህ እነዚህን ቁጥሮች ነው። እሺ ችግኝ ተክላችኋል፣ carbon sequestration አለው፣ ፋይዳ አለው፣ ያምቃል። እኔ እገዛለሁ በቶን በዚህን ያክል ብር ልገዛችሁ እችላለሁ፣ በዚህን ያክል ዶላር ሲል የመጀመሪያው ጥያቄ የሚጠየቀው የት ቦታ ነው፣ ስንት ሄክታር ነው፣ እስቲ ካርታውን ስጡኝ፣ shape file ኡን ስጡኝ የሚል ጥያቄ ነው። ይሄ already happen እያደረገ ነው ሀገሪቱ ውስጥ፣ because ኢትዮጵያ ወደ ካርበን ንግድ ውስጥ ቀድማ በተለይ ከምስራቅ አፍሪካ ቀድማ እየገባች ያለች ሀገር ነች። ወደዚህ result based payment ወደሚባሉ ስምምነቶች እያደረግን ነው ከመንግስታት ጋር፣ ከትልልቅ ባንኮች ጋር፣ ለምሳሌ ከ World Bank ን ጨምሮ ስምምነቶች እያደረግን ነው። በጣም ብዙ የካርበን ገዢዎችም ወደ ኢትዮጵያ የመጥተው መንግስትን እየጠየቁ ናቸው። ደላሎች እየመጡ ነው፣ ገዢዎች እየመጡ ናቸው። እነዚህ አካላት መጀመሪያ የሚጠይቁት ማዕከላዊ ኢትዮጵያ የት ስንት ሄክታር የሚል ነው። አሁን ክልሎች ላይ በጣም ጫና እያደረግን መጥተናል። እውነቱን ለመናገር በምንፈልገው መጠን የመጣ አይደለም። አረንጓዴ አሻራ ወደፊት በጣም በስፋት ሊሄድበት የሚገባው area አንዱ ይሄ ነው። የተከላ ቦታዎችን ቀድሞ መለየት፣ ለተለዩት ቦታዎች ደግሞ የካርታ ዝግጅት ስራ መስራት ማለት ነው። እሱን ሰራህ ማለት ሮም ጣሊያን FAO ቢሮ ውስጥ ለተቀመጠ ሰውዬ coordinate ኦቹ እነዚህ ናቸው፣ ባሌ ውስጥ ከሌ ወረዳ ላይ 40 ሄክታር ላይ ይሄንን ስራ ሰርቻለሁ ብትል መምጣት ሳያስፈልገው ከተከልካቸው ችግኞች ይህን ያክሉ ሞተዋል፣ ይህን ያክሉ አሉ፣ እድገታቸው ይህንን ነው የሚመስለው። ስለዚህ ያው መደራደር እንችላለን፣ አሁን የካርበን ግብይቱ መደራደር እንችላለን የሚል ሀብት ይዞ ሊመጣ ይችላል። ሁለተኛ ደግሞ እንደ ሀገርም ፕሮጀክቶችም እየቀረጽን የካርበን ፋይናንስ አሁን የባኩ ላይ የባለፈው COP ላይ ሰምታችሁ ይሆናል፣ ወደ 1 ትሪሊየን ዶላር mobilize ይደረጋል ተብሎ ነበረ እሳቤ ተይዞ፣ ኢትዮጵያም እንደ ፊት አመራር እዚህ climate ኡ ላይ negotiate ስታደርግ የነበረው። ግን ያ እንኳን ባይቻል ቀላል የማይባል pledge ተደርጓል። 300 ቢሊዮን ዶላር ለዚህ ለአየር ንብረት ለውጥ pledge አድርገዋል ትልልቆቹ ሀገሮች ማለት ነው። ሌላውን ደግሞ ወደ 700 ቢሊዮን የሚጠጋውን ከ private sector እናመጣዋለን፣ እንገፋለን፣ እዚህ ላይ አናቆምም የሚል። እንግዲህ አሁን ከዚህ ትልቅ ገንዘብ ውስጥ ተጠቃሚ ለመሆን መረጃ በእጅህ ይዘህ መገኘት ይኖርብሃል። መስራት ብቻውን በቂ አይደለም የሚሆነው። አሁን በአረንጓዴ አሻራ መርሃ ግብር እስካሁን በስፋት ስናወራ የነበረው የችግኝ ቁጥር ነበረ። እሱ አንድ ነገር ነው፣ የሚያጓጓ ነው፣ ትልቅ entry point ነው፣ ትልቅ target ነው። የተፈጥሮ ሀብት ልማት በችግኝ ሊገለጽ ይችላል። ይህንን የሚያክል ችግኝ እዚህ የሚያክል nursery ላይ አፍልተን እንተክላለን ብሎ target ማስቀመጥ ይቻላል። ከዛ አለፍ ብለህ ግን global community ውን ይበልጥ ለማጓጓት፣ resource mobilize ለማድረግ፣ ያንን ቦታም የለማውን ነገር ደግሞ በዘላቂነት manage አድርገህ ወደ ኢኮኖሚም ወደ ecology ም ለመቀየር በሄክታር ደግሞ ማውራት ይኖርብናል። አሁን አረንጓዴ አሻራ መርሃ ግብር ወደ ሄክታር የለማውን መሬት በሄክታር ወደ ማውራት፣ ይህንን communicate ወደ ማድረግ በሄክታር ደረጃ መጥቷል። ይህንን እንዲሆን እያደረገን ያለው ይሄ የካርታ ስራ ድርጅት አንድን ቦታ geolocate ማድረግ፣ XY coordinate ቷን ይዛ እቺ ቦታ እዚህ ቦታ ነው ያለችው፣ ይሄን ሄክታር ነች፣ የነከሌ ናት፣ ባለቤታቸው እነከሌ ነው፣ manage የሚያደርጉትም ለዚህ objective ነው። ለምሳሌ ለማገዶ እንጨት ሊሆን ይችላል፣ ለመኖ ሊሆን ይችላል፣ ወይ ደግሞ ለ ecology ስርዓተ ምህዳሩን እንዲያገግም ለማድረግ ሊሆን ይችላል፣ ለብዝሃ ሕይወት purpose ሊሆን ይችላል፣ ለአፈርና ውሃ ጥበቃ ሊሆን ይችላል። እነዚህን ሁሉ ላቀናጀ ሊሆን ይችላል፣ ለጥምር ደን ሊሆን ይችላል። ለነዚህ objective የተዘጋጀ ይሄን ያክል መሬት ላይ ይሄ ስራ ተሰርቷል ስንል ይበልጥ global community ውም ይሄንን እያየ trust እያሳደረብን መጥቷል። በነገርህ ላይ አረንጓዴ አሻራ መርሃ ግብርን መጀመሪያ ስንጀምር የመጀመሪያው ዓመት ላይ የአንድ ጀንበር ተከላ ነበረ፣ 2019 በፈረንጅ አቆጣጠር ማለት ነው፣ እና 200 ሚሊዮን ችግኝ እንተክላለን ተብሎ መቼም በዛ ቁጥር እኛ ባለሙያዎቹ ሳንቀር ነው እንደው ተደናግጠን የነበረው። እንግዲህ ከነበረን ልምድ ነው፣ ቅድም እንዳልኩ ነው። በዚህ scale ስለ ችግኝ ተከላ ተወርቶ አያውቅም። እንኳን እኛ ትልልቆቹም እና አሜሪካም አውርተው አያውቁም። በቢሊየን የሚባል የችግኝ ተከላ እቅድ ተይዞ አያውቅም። አረንጓዴ አሻራና ኢትዮጵያ እንደ ሀገር breakthrough አምጥተው ዛሬ ሌሎችም እንዲደፍሩት ከችግሩ ለመቅደም ይሄንን ከደረሰብን የበረሃማነት መስፋፋት፣ የተፈጥሮ ሀብት መጎሳቆል፣ የአየር ንብረት ለውጥ ተጋላጭነት ቀድመን ችግሩን ከኋላችን ማረግ ካለብን እንዲህ ነው፣ በዚህ scope ነው፣ በዚህ scale ነው መሄድ መቻል ያለብን የሚለውን አረንጓዴ አሻራ መርሃ ግብር ነው ለዓለም ይዞ የመጣው። በዛም የተነሳ ዛሬ የኢትዮጵያ ስም ቅድም ካነሳው ነገር ጋር የሚያያዝ ነው፣ ከፍ እንዲል ሆኗል። ግን ቀጥለው እየጠየቁን የነበሩት አሁን ይህንን ቁጥር ነበር። እሺ ችግኙን ነግራችሁናል። ለምሳሌ የዛን ዓመት ተከላ በአንድ ጀንበር 200 ሚሊዮን ችግኝ በ12 ሰዓት ውስጥ ልንተክል አቅደን ወደ 254 ሚሊየን ተከልን ብለን ሪፖርት ስናደርግ ለእኛ እውነት ነው፣ ለእኛ እውነት ነው። ይሄ ነገር እውነታችን ነው፣ መንገዳችን ነው። ለኢትዮጵያ ገበሬ፣ ለኢትዮጵያ አርብቶ አደር፣ ለኢትዮጵያ ከተማ ነዋሪ እውነቱ ነው። ይሄንን ታግሏል፣ ይሄ እንዲሆን ተረባርቧል፣ ይሄንን አሳክቷል። ነገር ግን global community ው፣ ዓለም አቀፉ ሚዲያ ያየበት፣ ለምሳሌ አንድ ዘገባ ዩቲዩብ ላይ በጣም popular የሆነ ዘገባ ነበረ። ስለዛ የአንድ ጀንበር ተከላ መርሃ ግብር ከኛ ቀደም ብላ ይሄንን ነገር አድርጋለች። ህንድ ለምሳሌ ወደ 68 ሚሊየን ችግኝ በአንድ ቀን ተክያለሁ ነው የሚለው። 68 67 ሚሊየን ችግኝ። የህንዱን ምን ብሎ ያስቀምጠዋል? ያ ተመሳሳይ ዘገባ አንድ ገጽ ላይ ያለ ነው። "Last year India has planted" ነው የሚለው። India 68 ሚሊየን ችግኝ በአንድ ቀን ተከለች ይልና እዛው ስር "Ethiopia has claimed" ይላል። የኛን ኢትዮጵያም ተከልኩ እያለች ነው እና ዝቅ ይልና እንደውም እስቲ ውጤቱን አብረን የምናየው ነው የሚልም ይጨምርበታል እዛ ዘገባ ላይ ማለት ነው። አሁን እንዲህ አይነት ጥርጣሬዎች in fact እየተፈቱ መጥተዋል። በነገራችን ላይ የአረንጓዴ አሻራ መርሃ ግብርን አሁን ይህን ለምንድን ነው የሚያስጨንቃችሁ ይላሉ አንዳንድ ሰዎች። ሊያስጨንቀን ይገባል፣ ይሄን እውነት ዓለም ማመን አለበት የሚለው ሊያስጨንቀን ይገባል። Because ይሄ መርሃ ግብር በመጀመሪያ የእኛን ገበሬ አፈር እንዲጠብቅ፣ የእኛን አርብቶ አደር ልማት እንዲያረጋግጥ፣ ገበሬዎቻችን food system ኣቸው table ኣቸው ላይ ትንሽ diversify አድርጎ ከፍራፍሬውም የተወሰነ ነገር፣ ከደኑም የተወሰነ ነገር፣ ከአዝርዕቱም ከእንስሳቱም የተወሰነ ነገር እንዲያገኙ የሚያደርግና እንደ ሀገር ደግሞ የሀገርን ኢኮኖሚ መደገፊያ ሆኖ ነገር ግን ደግሞ ለአህጉሩም ለዓለም አቀፉም ውጤት ያለው ነገር ነው። የአየር ንብረት ለውጥን ያየን እንደሆነ፣ የብዝሃ ሕይወትን ጉዳይ ያየን እንደሆነ፣ በረሃማነትን መከላከል ያየን እንደሆነ፣ ስደትን መከላከል ያየን እንደሆነ፣ በምግብ ራስን መቻል ያየን እንደሆነ እነዚህ global እንትን ሁላችንንም አንድ የሚያደርጉን አጀንዳዎች ናቸው። እኛ ጋር ሲሰራ ጀርመን recognize ታደርገዋለች። ነገር ግን ያንን የሰራነውን ትልቅ ስራ በሰነድ ደጉሰን በመረጃ ደግፈን ከፈለጋችሁ በአካል ኑና እዩት፣ ከፈለጋችሁ ደግሞ በቴክኖሎጂ እዩት ለማለት አሁን ቅድም ቴዲ ሲያነሳ የነበረው ይሄ geolocate ማድረግ በጣም ወሳኝ ስራ ነው። እሱን እያደረግን ነው። መጥቷል። ጥሩ። አሁን እዚህ display ኡ ላይ እንደሚታየው አሁን እነዚህ የዘንድሮውን መትከያ የአንድ ጀንበር መትከያ ጣቢያዎች ናቸው። ገና መረጃ እየተሰባሰበ ነው። በደንብ ጠርቶ አላለቀም። የሄክታሩም መጠን የችግኙም ቁጥር ከፍ እያለ ነው። እቅድ ከታች ነው የምናመጣው፣ አንጭንም ክልሎች ላይ። የመጣችሁበትን መንገድ እዩና የአንድ ጀንበር ተከላ 4 3 4 ዓመት ሄዳችሁበታል። አቅማችሁን እዩና የችግኝ ጣቢያችሁን፣ የችግኝ ቁጥራችሁን፣ የመሬታችሁን፣ የህዝባችሁን አደረጃጀት እዩና እኔ ዘንድሮ በ2017 በአንድ ጀንበር ይሄን የሚያክል የቦታ ብዛት ላይ፣ ይሄን የሚያክል ሄክታር ላይ እነከሌን እነከሌን ችግኞች ይዤ ይሄን የሚያክል ሚሊዮን ወይም ይሄንን የሚያክል መቶ ሺዎች ችግኝ ተክላለሁ በሉ ብለን አንጥተን እሱ መጥቶ ነው አሁን እዚህ ካርታ ላይ የሚታየው ማለት ነው። እዛ ላይ ጥለናል። ከክልሎች ጋር እያጠራን ነው። እንግዲህ ጥሩ ነው። ትልልቅ ለውጦች ናቸው እነዚህ። ከዚህ በፊት እናረግ ከነበረው በ5 ዓመት አንዴ እናረግ ከነበረው የደን ቆጠራ ስንት ተተከለ ስንት ተመነጠረ እንል ከነበረው አሁን በየዓመቱ ማድረግ ችለናል። ይሄ አቅም ኢትዮጵያ ውስጥ ተገንብቷል። እድሜ ለአረንጓዴ አሻራ መርሃ ግብር። አቅሙ እንዴት ተገነባ? አብረን መጣን። አሁን ድሮ geospatial ን የምንፈልገው የሆነ ካርታ እንዲሰጡን ነው እነሱ ጋር የምንሄደው። እስቲ ከዚህ ጊዜ እስከዚህ ጊዜ ያለ የመተማንና የሁመራን ወይም ደግሞ የሰሜኑን ኢትዮጵያ የዚህን ያክል ወረዳዎች ወይም ዞኖች ካርታ ስጡን ልንል ነበር እኛ እንደ ደን ባለሙያ እነሱ ጋር የምንሄደው። ግብርና ደኑ ጋር የሚመጣው፣ ደን ውሃ ጋር የሚሄደው ልክ እንደዚህ ነበረ ድሮ ለሆነ ጉዳይ። ዛሬ ግን የአረንጓዴ አሻራ መርሃ ግብርን አምስት ስድስት ሚኒስቴር መስሪያ ቤቶች አንድ ላይ መጥተው፣ አንድ የሚገርምህ ነገር ይሄ በኢትዮጵያ ታሪክ ውስጥ እንደዚህ ሆኖ አያውቅም።
የተሳተፉ
አንድ ፕላን ነው ያለን። የአረንጓዴ አሻራ መርሃ ግብርን የሚፈጽሙ ውሃ ግብርና ሚኒስቴር አለ፣ ውሃ ሚኒስቴር አለ፣ የኢትዮጵያ ደን ልማት አለ፣ space science አለ፣ የከተማ መሰረተ ልማት አለ፣ የቆላማ አካባቢ። እነዚህ ሚኒስቴር መስሪያ ቤቶች አንድ ላይ መተን አንድ data፣ አንድ እቅድ ነው ያለን፣ አንድ ሪፖርት ነው መጨረሻ ላይ የምናወጣው። ያንኑ 7.5 ቢሊዮን ችግኝ ከክልሎች ጋር ለማሳካት ነው እነዚህ ሁሉ ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት አብረው የሚሰሩት ማለት ነው። እነዚህ ትልልቅ ነገር አየህ፣ እነዚህ ተቋማት አንድ ላይ ሲመጡ እነ space science ጋር ያለ የ GIS ባለሙያ፣ የኢትዮጵያ ደን ልማት ጋር ያለ የ GIS ባለሙያ፣ የደን ባለሙያ፣ ግብርና ያለ፣ ውሃ ያለ፣ ከተማ ያለ አንድ ላይ ሲሰበሰብ ትልቅ አቅም ተፈጠረ። አሁን ልጆች አንድ ጊዜ ስናሰማራ 50 60 የ GIS ባለሙያ ወደ ክልል ይበተናል። ክልሎችም አቅም እያደራጁ ነው፣ እነሱንም እየደገፍን ነው። So ይሄ የሆነ ትልልቅ መሻሻሎችን አቅማችንንም pool እንድናደርግ ጭምር ነው እያደረገን ያለው። ድሮ የምንገፋፋ ተቋማትም እንዴ ለካ እንደዚህ ነበራችሁ እንዴ እናንተም እንደዚህ ነው ስለ ደን የምታስቡት፣ የደን ባለሙያዎች እንደዚህ ነው ስለ ግብርና የምታስቡት፣ የግብርና ባለሙያዎች እንደዚህ ነው ስለ ውሃ የምታስቡት። እንዴ በአንድ ወቅት እኮ ግብርና ያለው አይ እንደ እሱ ነው ደኑን እየመነጠረ ያለው፣ ደኑን እያጠፋ ያለው፣ ደኑን እያጎሳቆለ ያለው፣ መሬቱን እያጎሳቆለ ያለው፣ እንስሳቱ ናቸው የተተከሉትን ችግኞች ወይ እየበሏቸው ወይ trample እያደረጉ እየገደሏቸው ያሉት። ይሄ መካሰስ ነበር የነበረው። ዛሬ ግን አብረን እንድንመጣ ይሄ መርሃ ግብር ስላረገ በዚህ አደረጃጀት በ steering ኮሚቴው በቴክኒክ ኮሚቴው በኩል አቅማችንን አንድ ላይ pool ማድረጋችን ብቻ ሳይሆን እንድንናበብና understand እንድንደራረግና ለአንድ ሀገር አቅማችንን አሟጠን በጀታችንን ወደ አንድ አምጥተን ተደጋግፈን እንድንሰራ፣ ፕሮጀክቶችን በጋራ እንድንተገብር፣ በጋራ እንድንወያይ፣ ቁጭ እንድንል፣ እንድንነጋገር ጭምር አስችሎናል። ምናልባት ቴዲ በኋላ ያነሳው ይሆናል። Website ም አለው። አሁን የአረንጓዴ አሻራ መርሃ ግብር ሁሉም ሰው እዛ ጋ ነው የሚያመጣው የተሰራውን ስራ። ድሮ የራሳችንን ይዘን ነው ወደ ሪፖርት ወይ ወደ ፓርላማ ወይ ወደ ሆነ ቦታ የምንሄደው ወደ ፋይናንስ ቢሮ በጀት ለማግኘት። እሱ እንዳለ ሆኖ ሁሉም ተቋማት በሕግ የተሰጣቸው የስራ ድርሻ አለ። እሱ እንዳለ ሆኖ ዛሬ ግን ፓርላማ ላይ ሄዶ የሚቀርበው የአረንጓዴ አሻራ መርሃ ግብር እነዚህ ሁሉ መስሪያ ቤቶች አንድ ላይ ሆነው የሰሩት መረጃ ከክልል የተሰበሰበው አብሮ ቴክኒክ ኮሚቴው ይገመግምና ቴክኒክ ኮሚቴው ከክልሎች ጋር ተጨቃጭቆ ተፋትጎ ያገኘውን የተጣራ ውጤት ለ steering ኮሚቴዎቹ እናቀርባለን። ያ steering ኮሚቴው ለጠቅላይ ሚኒስትር ቢሮ ቢሆን፣ ለፓርላማ ቢሆን፣ ለሌላ ለሚመለከተው አካል፣ ለ global community ውም ጭምር በተለያየ የ global መድረኮች ላይ ይቀርባልና ይሄ ትልቅ ትልቅ የመረጃ shift ም ጭምር ይሄ knowledge management shift ም ጭምር አምጥቶልናል።
ወጥ የሆነ መረጃ ነው ያለው።
እሱንም እንደው በዚሁ አጋጣሚ ማንሳት ተገቢ ይሆናል የሚል ነው።
ጥሩ ሀሳብ ነው ያነሱልን ዶክተር። የክልሎች አሁን መረጃን በመላክ እንደዚሁም ጥራት ያለው መረጃዎችን ቁጥሮችን በመላክ ረገድ እና ከእናንተ ጋር ተናቦ በመስራት ረገድ ምን ለውጦች አሉት ቀደም ሲል ከነበረ ሁኔታ አንጻር?
እንግዲህ ክልሎች ያው እንደየኪሳቸው መጠን ማለት እንችላለን ባለሙያ የቀጠሩ አሉ፣ መሳሪያም አሉ፣ እንደዚሁም ደግሞ ትብብር የሚፈልጉ አሉ። ከነበርንበት አንጻር ስንነሳ ወይም ቅድም እንዳልኩት ከ2015 አንጻር ወይም ከ2011 አንጻር ስንነሳ እያደገ ራሳቸውን የቻሉ ክልሎች ተመስርተዋል። ማለት አማራ፣ ኦሮሚያ፣ ደቡብ ክልል ያሉ፣ ትግራይ የመሳሰሉ ክልሎች ሁሉም ማለት በሚቻል ደረጃ ባለሙያዎች አሏቸው። ነገር ግን ድጋፍ የሚፈልግም ክልል ደግሞ አለ። ለዛ ነው እኛ ባለሙያ አውጣተን እየላክን ምን ደረሳችሁ፣ ምን ይጎላችኋል እያለን የምንሰጠው። ስለዚህ አቅም ተገንብቷል፣ ቴክኖሎጂ ልምምድ ተፈጥሯል። እንደገና ደግሞ እንደ አንድ የስራው አካል የ geolocation መረጃ መሰብሰብ እንደ አንድ የስራው አካል መቆጠር ተጀምሯል። ያው በሂደት እኛ ነፃ የምንወጣበት ስርዓት ይፈጠራል ብለን እናስባለን። ወደ ክልል ባለሙያ ማንልክበት ማለት ነው። ምክንያቱም ይሄ ነገር ከአመት አመት እየተሻሻለ መምጣት የሚገባውም ለሀገር ብቻ አይደለም ለባለሙያውም ነው። ከአንዱ ቦታ ወደ አንዱ ቦታ እውቀቱን ልምዱን እያካፈለ መምጣት ስላለበት ከሴክተር ወደ ሴክተሩም እንደዚህ አይነት ልምዶች መተላለፍ ስላለባቸው ማለት ነው። ክልሎች ጥሩ የሚባል ደረጃ ላይ ናቸው በእኔ አረዳድ። ሁሉም ክልል ግን እያልኩኝ አይደለም፣ አሉ ድካም የሚያሳዩ ክልሎች አሉ። ግን ያው እንደ ቅድም ዶክተር እንደገለጸው ባለሙያ በመላክ በማሰልጠን መሳሪያ calibrate በማድረግ ሊሆን ይችላል። እንደገና ደግሞ የ conversion ስርዓት አለ። GPS point ነው የሚሰበስብልን። ያንን point ነው ወደ polygon የሚቀይሩት። ያንን አይነት ነገር ድጋፍ የሚሰጣቸው ክልሎች አሉ። ግን ከነበርንበት አንጻር የክልሎች ቁጥር እየጨመረ ነው። አቅም የፈጠሩ ክልሎች ቁጥር እየጨመረ ነው። ቅድም የጠቀስኳቸውን ክልሎች ጨምሮ ማለት ነው።
ጥሩ። በተለይ በዚህ ዓመት አሁን የ2017 የአረንጓዴ አሻራ ውጤታማ ለማድረግ ምን ይጠበቃል፣ ከማንስ ምንድን ነው የሚጠበቀው የሚለውን ካለፉትም ልምዶች አንጻር ያው እያደገ የመጣ ነው በብዙ ነገሩ ማለት ነው። አሁን ቀደም ሲል ሲያሳስብ የነበረው የግንዛቤ የምንለውን ተሻግረን አሁን ወደ ሌሎች ሀሳቦች መጥተናል እና በተለይ የኢኮኖሚ ተጠቃሚነቱንም ለማሳደግ አሁን ላይ በአትክልትና ፍራፍሬዎችም አንዱ በዚሁ አረንጓዴ አሻራ ውስጥ የሚተካተቱ ናቸውና ይበልጥ ከየራሱ የዕለት ተዕለት ኑሮ ጋርም ሲገናኝ ጉዳዩን የበለጠ የራሱ አድርጎት የመጓዝ ሁኔታም ትልቅ ነገር ነውና ቦታዎችም ከመለየት አንጻር በፊት አሁን ብዙ ጊዜ ችግኝ የሚተከልባቸው አካባቢዎች የጋራ የሆኑ አካባቢዎች ሆኑና በተለይም የግጦሽ መሬቶች የተለያዩ አካባቢዎች ሆኑና እንክብካቤውን በዛው ልክ ቀንሶ የሚታይበት ሁኔታዎች ነበሩ። እንዲህ እንዲህ አይነት ነገሮችን ችግሮችን ፈቶ በተለይ ዘላቂነታቸው እንዲቀጥል ከማድረግ አንጻር ምንድን ነው የሚሰራው የሚለውን አንስተን ወደ ማጠቃለያ ሀሳቦች እንሂድ።
ክፍተቶቹ ላይ ላተኩር ወይ ደግሞ እኛ ሪፖርት ስናቀርብ ትኩረት የሚሹ ጉዳዮች እንላለን እንደ ቴክኒክ ኮሚቴ።
እሺ።
እውነት ነው። በጣም በስፋት engage ስናደርግ የነበረው የተገኙ መልካም ተሞክሮዎች ላይ ነው። ሜኗችንንም ካየነው መጀመሪያ አካባቢ የአረንጓዴ አሻራ መርሃ ግብር ሲጀመር የክፍተቶቹ bullet ኦች ወደ ታች ስንዘረዝራቸው ከ best practice ኦች ወይም ከስኬቶቹ ይረዝም ነበረ እና በጣም እንድትደነግጥ ያረግህ ነበረ። የችግሩ ያልተሻገርነው ችግር ስፋት ማለት ነው። እነዛን መጀመሪያ በምንችለው መጠን list ያደረግናቸው ከክልሎች ባለሙያዎች ጋር በመሆን የዘረዘርናቸው ክፍተቶች በየዓመቱ ወደ opportunity እየተቀየሩ እየተሻሻሉ እየተሻሻሉ እየመጣንባቸው ያሉ አሉ። ነገር ግን ደግሞ አሁንም ያሉ ክፍተቶች አሉ። የመጀመሪያው ክፍተት እና አርቀን በደንብ ተገንዝበን መሄድ መቻል የሚኖርብን ቅድም ስናነሳው የነበረው ነው። እያንዳንዱ ክልል አሁን ያ የ WRI ጥናት ያልኩ 54 ሚሊዮን ሄክታር ከክልል የመጣ ነው። ከእያንዳንዷ ትንንሽ micro watershed ተነስቶ ወደ ላይ እያደገ ነው። አንዱ አሁን ክልሎች እንደው በጣም አርጉልን ስንል የነበረው አንዳንድ ቦታ ጥሩ ሆኖ አንዳንድ ቦታ ያልሆነው በጣም የተጎዱትን መሬቶች ለማዳን የቅድሚያ ቅድሚያ እንስጥ። አሁን ቅድም ያነሳሁልህ 11 ሚሊዮን ሄክታሩ ቶሎ ካልደረስንለት በረሃ ነው የሚሆነው። አንዴ ምድር በረሃ ከሆነ ምልህ አሁን ባለን ቴክኖሎጂ ባለን አቅም መልሰን ያንን መሬት ወደ productivity መጨመር የምንችልበት እድል ለኢትዮጵያ ቀላል አይሆንም። እንደ እስራኤል ቀላል አይሆንም። ወይም ደግሞ በኢኮኖሚ በጣም እንዳደጉ አገሮች በረሃ ውስጥም ቢሆን እንኖራለን፣ ብርቱካን እናመርታለን የምንልበት ደረጃ ላይ አልደረስንም። ስለዚህ የቅድሚያ ቅድሚያ ለነዛ ለተጎዱ ቦታዎች የመስጠት ላይ ትኩረት የሚሻ እንግዲህ ይሄ አሁን ይበልጡን የክልል ተቋማትን አረንጓዴ አሻራ መርሃ ግብር ላይ የሚሳተፉትን ተቋማትና ማህበረሰቡን ራሱን ገበሬውንና አርብቶ አደሩን እንደ ባለ ድርሻ የሚይዝ ነው። ግን ይሄንን lead ማድረግ ያለበት ባለሙያው ነው። ባለሙያው ደግሞ ሁሉም ሆኗል። አሁን አረንጓዴ አሻራ ቅድም እንዳነሳ ነው እነዚህ ተቋማት ይምሩት መቼም ባለቤት ይፈጠርለት ተባለ እንጂ አረንጓዴ አሻራ የኢትዮጵያዊ መርሃ ግብር ነው። የኢትዮጵያዊ ሁሉ initiative ነው፣ legacy ነው። ለአንድ ሰው የተሰጠ ለአንድ ተቋም የተሰጠ ስላልሆነ ስለዚህ ይበልጡን እነዛ ባለሙያዎች መሬት ላይ ያሉት ለተፋሰሱ ቅርብ የሆኑት ለችግኝ ጣቢያው ቅርብ የሆኑት ባለሙያዎቻችን በእኔነት ቅድም ቴዲ ሲያነሳ እንደነበረው ይሄንን አሻራ ትቼ እዚህ ተፋሰስ ውስጥ በስሜ የሚጠራ ወይም በገበሬው ስም የሚጠራ አንድ ደን ኢትዮጵያ ውስጥ ድሮ የከሌ ደን የከሌ ደን የሚባሉ እንትኖች ነበሩ። እነዛ ሰዎች ስለሰሯቸው ነው የበለጠ ጫካ የሚባል ተማሪዎች እያለን junior ተመራማሪዎች እያለን የሰራንባቸው አሉ። አሁን ያንን የመሩት ሰዎች ናቸው እነዛ። ኢትዮጵያ ውስጥ በጣም ብዙ የደን ባለሙያና ብዙ የ development agent ኦች አሉን። እነዛ development agent ኦች እነዛ ተፋሰስ ላይ የቅድሚያ ቅድሚያ የሚሰጠውን መሬት ለይተው አንዱ ደግሞ ቅድም እንዳልኩህ ተከላውን ስናደርግ ለምን purpose ነው፣ ዓላማ የሌለው ተከላ ጥቅም የለውም የሚል ላይ የዛሬ 6 ዓመት ስንነሳ ግድ የለም ይተከል ብቻ ግድ የለም እንደው ሰዋችን ችግኝ አፍልቶ ያንን ችግኝ ይዞ መጥቶ መሬት ላይ የማሳረፍ ልምድና ፈቃደኝነት ያምጣ እንጂ ነበረ ስንል የነበረው። አሁን ቅድም እንዳልኩህ አሁን እንደራበው ሰው አይደለም፣ አልወጣንም ከዛ ረሃብ ውስጥ ገና ኢትዮጵያ በደን ሽፋን የምትፈልግበት ጋር አልደረሰችም። አሁንም ገና ውሃችንን አልያዝንም። አሁንም ገና ሙሉ በሙሉ አፈራችንን አላስቆምንም። አሁንም ባለፈው ግብርና ግብር ሚኒስትሩ ሲናገሩ ሲያቀርቡ ሪፖርት ማስጀመሪያው ላይ 208 ሚሊዮን ቶን አፈር አሁንም ወደ ውሃ አካላቶቻችን ይገባ። ይሄ በጣም ብዙ ነው። እንደነገርኩ ለሙ ነው ተነስቶ ሄዶ እዚህ ጋር አስርቦናል፣ እዛ ጋር ደግሞ ጉዳት አድርሶብናል። ደለል ሆኖ ገና ብዙ ነው ያለው። በቂ ፍራፍሬ አላመጣንም። በቂ የደን ውጤት አላመጣንም። ምርትና ምርታማነታችንን በምንፈልገው መጠን አላመጣንም። ከፊታችን የሚቀረው ገና ብዙ ስራ ነው። አረንጓዴ አሻራ መርሃ ግብር ብዙ ስራ ወደፊት ይቀረዋል እነዚህ አሁን የመጣ ነው የተገኙ ውጤቶች ላይ እየደረበ እየደረበ እያደገ የሚሄድ ማለት ነው። ስለዚህ እነሱን ነው ችግኞችን ስናጓጉዝ መጀመሪያ ይሄ ችግኝ እከሌ የሚባለው ዝርያ ነው፣ ዋንዛ ነው፣ የትኛው site ላይ ብናረገው ነው? የባለሙያ ኃላፊነት ነው ይሄ፣ የወረዳ አስተዳዳሪው ኃላፊነት ነው፣ የግብርናው ባለሙያ፣ የደኑ ባለሙያ፣ የተፈጥሮ ሀብቱ ባለሙያ ነው። So ይሄንን አርገን ከዛ ቀጥሎ ደግሞ ማህበረሰባችንን የማደራጀት 7.5 ቢሊየን ችግኝ ባልተደራጀ ገበሬ፣ ባልተደራጀ አርብቶ አደር፣ ባልተደራጀ የከተማ ነዋሪ ልንመልሰው አንችልም። ሰዋችን የምሩን ይህንን ስራ እኔ ለኢትዮጵያ ነው ለእኔ ነው የማረገው፣ ለ fun አይደለም። አረንጓዴ አሻራ መርሃ ግብርን የምናረገው አረንጓዴ አሻራ መርሃ ግብር ከዚህ በፊት በከፍተኛ አመራሩም ሲጠቀስ እንደነበረው ለኢትዮጵያ የሞት የሽረት ጉዳይ ነው። የሚሄድን አፈር ማስቆም፣ ያልበላን አፍ ምግብ እንዲያገኝ ማድረግ፣ ተጋላጭነትን መቀነስ፣ በዓለም ፊትም ቀና ብሎ የመታየት፣ ቀና ብሎ የመሄድ፣ መሪ የመሆን፣ ከዚህ በፊት አባቶቻችን እንዳረጉት በአፍሪካ ጉዳይ ላይ ቀድሞ እንደመናገር ዲፕሎማሲያችንን ከፍ ማድረግ ትልቅ መሳሪያ ነው። አሁን globally የአረንጓዴ አሻራ መርሃ ግብር ወደ climate ም ትወስደዋለህ፣ ወደ desertification ትወስደዋለህ፣ ወደ biodiversity ትወስደዋለህ፣ ወደ migration ትወስደዋለህ፣ ወደ food security፣ ወደማትወስደው ነገር የለም። Security ን ጨምሮ ማለት ነው፣ ትምህርትን ጨምሮ፣ ቱሪዝምን ጨምሮ። እና ለዚህ ሁሉ የሚጠቅም መርሃ ግብር ስለሆነ እስቲ በእውቀት እና በፍላጎት የምር የምር እያንዳንዷ ችግኝ የታወቀ ቦታ ላይ አርገናት እንድታድግ እናርጋት የሚለው ነገር በጣም ትልቅ message ነው። እየተሻሻለ የመጣ ነው፣ ግን አሁንም ይፈልጋል። ቅድም ቴዲ እንዳለው ከፍና ዝቅ አለ። በወረዳና በወረዳ መካከል፣ በዞንና በዞን መካከል፣ በክልልና በክልል መካከል ወጥተን ስናይ የሚታይ የፍራፍሬ ጓሮ የፈጠረ ክልልና ወረዳ አለ፣ ገና ያልመጣ አለ በዛ level። ስለዚህ በዚህ ደረጃ መጠን እኔ ከክቡር ጠቅላይ ሚኒስትሩ ጀምሮ እስከ ታች እስከ ባለሙያው መሀል ላይም ሚኒስትሮቹም ተስፋቸው ይሄ ነው። እያንዳንዱ ጓሮ ላይ ኢትዮጵያ በጣም diverse የሆነ agro ecology ስላላት ለእያንዳንዱ agro ecology የሚሆኑ የፍራፍሬ ዝርያዎች አሉ፣ የመኖ ዝርያዎች አሉ፣ የደን ዝርያዎች አሉ። ለነዛ የሚሆነውን ቦታው ላይ ተክለን ጓሯችን ላይ ፍራፍሬ የሚመረትበት፣ ገበያችን ላይ እንደ ልብ ፍራፍሬ የምናይበት፣ መኖ የምናገኝበት፣ የደን ውጤቶችን ከውጭ ልክ እንደ ስንዴው ከተወሰኑ ዓመታት በኋላ አሁን በመቶ ሚሊዮኖች ብር ዶላር አውጥተን የደን ውጤት እናስገባለን። ምናልባት አሁን እዚህ ግቢ ውስጥ፣ እዚህ ቢሮ ውስጥ የተቀመጥንበት infrastructure ካየነው አብዛኛው ከውጭ በመጣ የደን ውጤት የተሰራ ነው።
አብዛኛው ፈርኒቸሮች
ይሄንን እኛ አገር ማምረት ይቻላል። እሱን determine አድርገን envisage እያደረግን እንድንንቀሳቀስ በአረንጓዴ አሻራ መርሃ ግብሩ የቴክኒክ ኮሚቴ ስምም ጥሪዬን አቀርባለሁ። ዛሬ ብዙ ጥያቄ ያልተጠየቅንም እንደው challenge እንደረጋለን ሁሉ ብለን ነበር የመጣ ነው። እኛው ነን ያወራንበት ረጅሙን። I hope የተወሰነ ነገር መረጃ ማስተላለፍ ችለናል ብዬ አስባለሁ። አመሰግናለሁ በእኔ በኩል።
ጥሩ ጥሩ ሀሳቦች ነው የተለዋወጥነው። የ2017 የአረንጓዴ አሻራን አስመልክተን ነው ውይይት ያደረግነው። ዶክተር አደፍርስ ወርቁ በኢትዮጵያ ደን ልማት የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢ፣ እንደዚሁም አቶ ቴዎድሮስ ካሳሁን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአረንጓዴ አሻራ የቴክኒክ ኮሚቴ አባል ለነበረ ቆይታ በጣም አመሰግነው።
አመሰግናለሁ።
እናመሰግናለን።
ተመልካቾቻችን የዛሬው ዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።